እኛ ተቋም ያለው problems ምንድን ነው? Within ሰራተኛ፣ በሰራተኛ የውስጥ ተገልጋይ የውጭ ተገልጋይ ግልጋሎት ስንሰጥ እንዴት ነው የምንሰራው የሚለው ነገር internalize ማድረግ አለብን። ወደ ተቋማችን ማምጣት አለብን። ይሄን እንድትሰሙት ሳይሆን እኛ ተቋም ላይ እንዴት ነው ግልጋሎት የምንሰጠው፣ ስራችንን በአግባቡ የምንሰራው እንዴት ነው፣ ሌብነትን የምንከላከለው እንዴት ነው፣ የህዝብ ሀብት የምንጠብቀው እንዴት ነው፣ ስራችንን በአግባቡ አለመስራት የሚያስከትለው በህዝብ ላይ በሀገር ላይ የሚያስከትለው ጉዳት ምንድን ነው የሚለውን ነገር internalize እንድታረጉ፣ sense እንድታረጉ በማሰብ ነው። መንግስት ሁሉም ሰራተኛ፣ በፌዴራል መንግስት ነው የተጠናው፣ በክልሉ መንግስት አይደለም። ሁሉም ሰራተኛ ኢትዮጵያ ውስጥ ያለ የመንግስት ሰራተኞች ይሄንን እንትን ይሉታል፣ ይወያዩበታል። እናንተም በደንብ ማስታወሻ ይዛችሁ በደንብ እንወያይበታለን ማለት ነው። ስንወያይ ግን externalize ማድረግ አይደለም። የኛ ችግር ኢትዮጵያ ውስጥ externalize የማድረግ ነው ማለት ችግሮችን ለሌላ መስጠት፣ እንደዚህ ስለሆነ ነው እንጂ እንዲህ ያደረኩት እንዲህ አላደርግም ነበር የሚል አይነት ነገር አይደለም። ወደ ራሳችን internalize አድርገን እኔ ምን ባረግ ነው አገር ልትለወጥ የምትችለው፣ ዜጎች መልካም አስተዳደር ላይ ተጠቃሚ የሚሆኑት ምን ብሰራ ነው የሚል internalize የማድረግ፣ በደንብ አድርጎ የመረዳት፣ እንደገና ለመተግበር ደግሞ እቅድ መያዝ፣ ማሰብ፣ ጥሩ ሰው መሆን፣ ይሄ እነኝህን exercise እንድናደርግ ነው ወደዚህ የመጣ ነውና በጥሞና ተከታተሉ። ምናልባት የሰዓታችንን ሁኔታ አይተን የሰዓታችን ሁኔታ ከፈቀደልን እንደገና ሌላ ጊዜ ከምንሰበሰብ እቅድ የአመታዊ የታቀዱ እቅዶች አሉ፣ እነሱን እናስተዋውቃቸዋለን። ያው የምትሰሩት እናንተ ስለሆናችሁ ወይ ደግሞ በበላይነት ዞኖች ሲሰሩ የምትቆጣጠሩት እናንተ ስለሆናችሁ አውቃችሁት ምንድን ነው የታቀደው፣ ተቋሙ ወዴት መሄድ ፈልጓል በዚህ ዓመት የሚለውን ነገር አውቃችሁ ተግባራዊነቱ እንድትንቀሳቀሱ እሱንም ጊዜ ካገኘን እሱንም እናስተዋውቃለን ማለት ነው። ስለዚህ ስብሰባው መጀመሩን በይፋ አበስራለሁ።
እሺ፣ የእቅዱ ዓላማ፣ የዚህ እቅድ ዋነኛ ዓላማ በክልላችን በሁሉም አካባቢዎች የሚስተዋለውን የሕዝቡን የመልካም አስተዳደር ጥያቄ አቅም በፈቀደ መጠን ፈጣንና ውጤታማ በሆነ መንገድ በመፍታት የሕዝቡን የአገልግሎት እርካታ ወደ ተሻለ ደረጃ ለማሸጋገር የሚያስችል ምቹ ሁኔታዎችን መፍጠር ነው ተብሎ ዓላማ ተቀምጦለታል። ሌላው ዓላማውን ለማሳካት የተቀመጡ ግቦች አሉ። ከግቦቹ ውስጥ የመጀመሪያው የአገልግሎት አሰጣጥን የማሻሻል አስፈላጊነትና ጠቀሜታው ዙሪያ በየደረጃው ከሚገኝ አስፈጻሚና ፈጻሚ አካላት ጋር የተሟላ መግባባትን መፍጠር ነው። ሌላው ሁለተኛው በእያንዳንዱ መንግስታዊ ተቋም በቀጣይ አንድ ዓመት መፈታት አለባቸው ተብለው የሚታሰቡ የመልካም አስተዳደር ችግሮችን በመለየት የቅድመ ዝግጅት ተግባራትን በጥራት ማከናወን ነው። ሌላው ሶስተኛው ለህዝብ አገልግሎት የሚሰጡ መንግስታዊ ተቋማትን የአገልግሎት አሰጣጥ ስርዓት ማዘመንና ለተገልጋዩ ግልጽ ማድረግ ነው። ሌላው በተመረጡ የመንግስት ተቋማት ላይ የቅርብ ክትትልና ድጋፍ ስርዓት በመዘርጋት የአገልግሎት አሰጣጥ ውጤታማነትን ማረጋገጥና በቴክኖሎጂ ላይ የተመሰረተ ሁሉን አቀፍ የክትትል ግብረ መልስና ቁጥጥር ስርዓት በመዘርጋት አፈጻጸሙን መከታተል የሚሉ ግቦች ተቀምጠውለታል። ይህንን ግብ መነሻ አድርጎ የአማራ ክልል ማረሚያ ቤቶች ኮሚሽንም ከዚህ ውይይት በኋላ እንደ ማረሚያ ቤት በኮሚሽኑና በተዋረድ በስሩ ባሉ የዞንና ወረዳ ማረሚያ ቤቶች ያሉ የመልካም አስተዳደር ችግሮችን ምንድን ናቸው? የአገልግሎት አሰጣጥ ችግሮቻችን ምንድን ናቸው? እነዚህ ችግሮች እንዴትና በምን አግባብ ይፈታሉ ብሎ በአጭር በመካከለኛና በረጅም ጊዜ የሚፈቱ ብሎ እቅድ አዘጋጅቶ ወደ ተግባር መግባት ይኖርበታል ማለት ነው። ከዚህ አንጻር ግቦችን ለመፈጸም የሚከናወኑ ተግባራት ተብሎ የተቀመጡ አሉ። የመጀመሪያው በተግባሩ ዓላማ አስፈላጊነትና የአፈጻጸም ጉዳዮች ላይ ከሁሉም አስፈጻሚና ፈጻሚ አካላት ጋር በየደረጃው መግባባትን መፍጠርና መወያየት ነው። ይሄ አሁን እያደረግን ያለ ነው ማለት ነው። ሌላው በየደረጃው የሚገኙ አካላት በተለይም ሁሉም አገልግሎት ሰጪ ተቋማት የራሳቸውን ተልዕኮ ግምት ውስጥ በማስገባት ግልጽ የሆነ የአገልግሎት አሰጣጥ መርሃ ግብርና እቅድ እንዲያዘጋጁ ይደረጋል ነው። ከዚህ ውይይት በኋላ ተቋሙ ደግሞ የራሱን የመልካም አስተዳደር እቅድ ያዘጋጃል። ለእቅድ ዝግጅት ግብአት የሚሆን ሀሳብ ከታች እንዲመጣ ወደ ታች ያሉ የመልካም አስተዳደርና የአገልግሎት አሰጣጥ ችግሮች ተለቅመው ወደ ኮሚሽን እንዲላኩ መልእክት ወርዷል ማለት ነው። ሌላው በእቅዱ ላይ የክልል አመራርን ጨምሮ የዞንና ሁሉም በየደረጃ የሚገኝ እስከ ህዝቡ ድረስ በቅደም ተከተልና በሰከነ መንገድ በአግባቡ ተወያይቶ መግባባት ላይ ይደረሳል። ከዚህ አኳያ በየደረጃ የሚካሄዱ መድረኮች አመራርና የተሳታፊዎችን ሁኔታ በተመለከተ እንደሚከተለው ቀርቧል።
የመጀመሪያው ሁሉም የክልል አመራሮች፣ የዞን የክፍለ ከተማ አስተባባሪ ኮሚቴ አባላት፣ መምሪያ ኃላፊዎች እንዲሁም የሁሉም ወረዳ ከተማ አስተዳደር አስተዳዳሪ ወይም ከንቲባና የፓርቲ ጽህፈት ቤት ኃላፊዎች የተገኙበት አንድ መድረክ በመፍጠር ከፌዴራል በሚመደቡ አመራሮች የሚመራ መድረክ በመፍጠር መግባባት ላይ ይደረሳል ነው። ይሄ የአማራ ክልል ምክር ቤት ጉባኤ እንደተጠናቀቀ የሁሉም ክልል ማለት የሁሉም ዞንና ወረዳ አስተዳዳሪዎች፣ የሚኒ ካቢኔ አባላት፣ ከንቲባዎችና ሌሎች ጉዳዩ የሚመለከታቸው አመራሮች በተገኙበት እዚህ ባህር ዳር ላይ ለአንድ ሳምንት ያክል ውይይት ተደርጎበታል። እሱን ማለት ነው። ቀጥሎ በሁለተኛ ደረጃ የሚኖረን መድረክ በሁሉም ዞን ክፍለ ከተማ በክልሉ ከፍተኛ አመራር የሚመራ መድረክ ሲሆን ተሳታፊዎችም የዞኑ ክፍለ ከተማ ጠቅላላ አመራር፣ የወረዳው አስተባባሪ ኮሚቴ አባላት፣ የወረዳ ጠቅላላ አመራር ይሆናሉ ነው። እኛ ልክ እዚህ እንደምንወያየው ሁሉ ወደ ታችም ዞን ላይ የዞን አስተዳዳሪዎች፣ ወረዳ ላይ የወረዳ አስተዳዳሪ፣ ከተማ ላይ የከተማ አስተዳደር ከንቲባዎች ጉዳዩን ወስደው በዚህ ደረጃ ውይይት እየተደረገ ነው። ሁሉም ተቋማት እስከ ወረዳ ድረስ እስከ ቀበሌ ድረስና መላ ህዝቡ ውይይት የሚያደርግበት ይሆናል ማለት ነው። ሌላው በሶስተኛ ደረጃ በወረዳ በክፍለ ከተማ ደረጃ የሚፈጠር መድረክ ሲሆን መድረኩ በዞን የተመረጡ ከፍተኛ አመራሮች የሚመራ ሆኖ ተሳታፊዎችም የወረዳ አጠቃላይ አመራር፣ የቀበሌ አስተዳዳሪና የመሰረታዊ ድርጅት ኃላፊ እንዲሁም የቀበሌ ስራ አስኪያጅ ተሳታፊ ይሆናል ነው። ክልል ላይ በነበረው መድረክ የፌዴራል አመራሮች ናቸው መድረኩን የመሩት፣ ምክትል ጠቅላይ ሚኒስትሩ ጭምር ተገኝተው ማለት ነው። በዞን ደረጃ የሚደረገው ውይይት የክልል አመራሮች ይወርዳሉ። ወረዳ ላይ በሚደረገው ውይይት ደግሞ የዞን አመራሮች ይወርዳሉ። ቀበሌ ላይ በሚደረገው ውይይት ደግሞ የወረዳ አመራሮች ይወርዳሉ ማለት ነው። እንዲህ እያለ በተዋረድ ደረጃውን እየጠበቀ ውይይቱ እንደሚደረግ ነው የተቀመጠው። ሌላው በመጨረሻ በቀበሌ ደረጃ የህዝብ መድረክ የሚፈጠር ሲሆን መድረኩም ብቃት ባላቸው ወረዳ አመራሮች እንዲመራ ይደረጋል። ይህ እንደተጠበቀ ሆኖ ሁሉም በየደረጃው የሚገኝ የመስሪያ ቤቱ ኃላፊ የሚመራውን ተቋም ሁሉንም ሰራተኛ ጋር በአገልግሎት አሰጣጡ ዙሪያ ዝርዝር ውይይት በማድረግ ልዩ እቅድ አዘጋጅቶ ወደ ተግባር የሚገባ ይሆናል። ይሄ ውይይት ካደረግን በኋላ ተግባሩ ተወስዶ እቅዱ ተዘጋጅቶ መልሰን እንደ ተቋም በአማራ ክልል ማረሚያ ቤቶች ኮሚሽን የመልካም አስተዳደርና የአገልግሎት አሰጣጥን ችግሮች ለመፍታት በሚሰሩ ስራዎች ዙሪያ ውይይት የምናደርግ ይሆናል ማለት ነው። እሱ እንግዲህ በሚቀጥለው ፕሮግራም የሚሆን ማለት ነው። ሌላው የውይይቱን አካሄድ በሚመለከት ነው። አካሄዱ ላይ በሁሉም ደረጃ የመድረኩን ዓላማና አስፈላጊነት እንዲሁም ግኝቱን መሰረት ያደረገ አጠቃላይ ሰነድ ባጭሩ ቀርቦ ተሰብሳቢዎች ሀሳብ በስፋት እንዲሰጡ በማድረግ የማጠቃለያ ሀሳብ በመድረኩ የሚሰጥ ይሆናል። እንዲሁም ከዚህ አኳያ በተግባሩ አስፈላጊነትና ዓላማና ለእቅዱ መነሻ የሆኑ ሁኔታዎች ላይ ሰው በቂ ግንዛቤ እንዲወስድ ይደረጋል። ከዚህ በዘለለም የተቀመጡ ዋና ዋና ግቦች ላይና ግቦቹን ለማሳካት የተቀመጡ ዝርዝር ተግባራት ዙሪያ በቂ ውይይት በማድረግ መግባባት የመፍጠር ስራ ይሰራል። በመጨረሻም የተግባሩ ፋይዳና ውጤቱ ምን እንደሆነ በተለይም ተግባሩን ለመፈጸም በምንንቀሳቀስበት ወቅት በየአካባቢውም ሆነ እንደ አጠቃላይ የሚያጋጥሙ ችግሮች ዙሪያ ተወያይቶ ለመፍትሄው ከወዲሁ በቂ ዝግጅት ማድረግ ያስፈልጋል በሚል የውይይቱን አካሄድ በሚመለከት ሀሳብ ተቀምጧል ማለት ነው። በእያንዳንዱ መንግስታዊ ተቋም በቀጣይ አንድ ዓመት መፈታት ያለባቸው ተብሎ የሚታሰቡ የመልካም አስተዳደር ችግሮችንም በመለየት የቅድመ ዝግጅት ተግባራትን በጥራት ማከናወን ነው። ይህንን እንደኛ ተቋም ወደ ታች አውርደናል። አሉ የምትሏቸውን የመልካም አስተዳደር የአሰራር እና ለብልሹ አሰራር ደግሞ ይዳርጋሉ የምትሏቸውን አጠቃላይ አሰራሮችን ለቅማችሁ በዞን ደረጃ በማኔጅመንት ደረጃ ውይይት ተደርጎበት ይላክልን ብለን ወደ ታች አውርደናል። እሱን እየጠበቅን ነው። ከዚሁ ውይይትና ከታች የምናገኘውን ግብአት ወስደን እቅዱ የሚዘጋጅ ይሆናል ማለት ነው። ሌላው ችግሮችን ሊፈታ የሚችል የቀጣይ አንድ ዓመት እቅድ ይዘጋጃል። እንዲሁም በየስራ ክፍሉ በበጀት ዓመቱ ያልተፈቱና ለቀጣይ አንድ ዓመት ሊፈቱ የሚችሉ ተብሎ የተለዩ የመልካም አስተዳደር ችግሮችን በዝርዝር ተለይተው እነሱም በየክፍሉ እቅድ ይታቀድላቸዋል። የመልካም አስተዳደር ችግሮችን የጊዜ መርሃ ግብር በመንደፍ በአጭር በመካከለኛና በረጅም ጊዜ የሚፈቱትን እንደ ችግር ቅደም ተከተላቸው ይለያል። በተለዩ የመልካም አስተዳደር ችግሮች ዙሪያ ከፈጻሚው ጋር በመድረክ በማዘጋጀት በአፈጻጸሙ ዙሪያ ውይይት በማድረግ መግባባት የሚያዝበት ይሆናል ማለት ነው። ሌላው ለሕዝብ አገልግሎት የሚሰጡ መንግስታዊ ተቋማትን የአገልግሎት አሰጣጥ ስርዓት ማዘመንና ለተገልጋዩ ግልጽ የማድረግ ስራ አብሮ የሚሰራ ነው የሚሆነው። አገልግሎት አሰጣጡ ፈጣን፣ ተአማኒ እንዲሆን በተቻለ መጠን ቴክኖሎጂን ለመጠቀም የሚያስችል ስርዓት መዘርጋት አለበት በሚል አብሮ ተቀምጧል። አንድ ሰው የሚጠይቀውን አገልግሎት ለማግኘት ማሟላት የሚገባውን መስፈርቶች አስቀድሞ ለተገልጋዩ ማሳወቅ ነው። ይሄ ስታንዳርድ እንዲዘጋጅ ጭምር በኮሚሽን ደረጃ አቅጣጫ ተቀምጦ ለዚህም የቴክኒክ ኮሚቴ ተቋቁሞለታል። ስታንዳርዱ ሲዘጋጅ ይፋ የሚደረግ ይሆናል ማለት ነው። ሌላው ለእያንዳንዱ አገልግሎት የሚጨርሰውን ጊዜ በግልጽ ማሳወቅና በዚሁ መሰረት መፈጸም። ማንኛውም አገልግሎት የሚፈጽም ሰው በስብሰባ ወይንም በሌላ ስራ ምክንያት በማይኖርበት ጊዜ አገልግሎቱን ማስቀመጥ የሚችል ተተኪ አስቀድሞ ማዘጋጀትና መስጠትም እንዳለበት ተመላክቷል። የተገልጋዩን እርካታ ለማረጋገጥ የሚያስችል ግልጽ የሆነ ስርዓትን መዘርጋት እንዳለበት ተመላክቷል። ሌላው በየጊዜው አገልግሎት አሰጣጡን እያዘመኑና እያሻሻሉ ለሚሄድ የሚያስችል አሰራር መዘርጋትና መተግበር አለበት በሚል ተቀምጧል ማለት ነው።
እንዲሁም በተመረጡ የመንግስት ተቋማት ላይ የቅርብ ክትትልና ድጋፍ ስርዓት በመዘርጋት የአገልግሎት አሰጣጥ ውጤታማነትን ማረጋገጥ፣ የፌዴራል መንግስት የፌዴራል ተቋሞችን የአገልግሎት አሰጣጥ ሁኔታ በቅርበት በመከታተል የተሻለ አገልግሎት ለመስጠት መዘጋጀት፣ እንዲሁም በተመሳሳይ ሁኔታ የክልል መንግስታትን በክልሉ ውስጥ ያለው የህዝብ አገልግሎት አሰጣጥን በተሻለ ሁኔታ እንዲሰጥ የቅርብ ድጋፍ መስጠት የሚያስችል አሰራር በመዘርጋት በቁርጠኝነት እንዲተገበር የማድረግ ኃላፊነት አለባቸው። በአጠቃላይ ከክልል እስከ ቀበሌ ድረስ የሚገኘው መንግስታዊ ተቋምና መዋቅር አገልግሎት አሰጣጥ ሁኔታውን በየቀኑ እየተከታተለ የህዝብን እርካታ ለማረጋገጥ መዘጋጀት ይኖርበታል በሚል ተቀምጧል ማለት ነው። ሌላው በቴክኖሎጂ ላይ የተመሰረተ ሁሉን አቀፍ የክትትል ግብረ መልስና ቁጥጥር ስርዓት በመዘርጋት አፈጻጸሙን መከታተል ይገባል በሚል በተዘጋጀው እቅድ ላይ ተቀምጧል። እንዲሁም አገልግሎት ከሚሰጠው ተቋም አንድ እርከን ወደ ላይ የሚገኘው አመራር አስቀድሞ የሚታወቅ የክትትልና ድጋፍ ስርዓት መዘርጋቱ እንደተጠበቀ ሆኖ ግኝቱን በየጊዜው ለፈጻሚው አካል ማሳወቅ ይኖርበታል። የክትትልና ድጋፍ ስርዓቱ የሚመራበትን checklist አዘጋጅቶ አስቀድሞ መላክና በዚሁ መሰረት በጥብቅ ዲሲፕሊን ማስፈጸም ይኖርበታል። እንዲሁም በተረፈ ዝርዝር የክትትልና ድጋፍ ስርዓቱ በየደረጃውና በየተቋሙ እንደሚዘጋጅ ታሳቢ ተደርጎ ከዚህ በታች ጠቅለል ያለው ሀሳብ ራሱን ችሎ በክትትልና ድጋፍ ስርዓት ተቀምጧል። ተግባሩን ለመፈጸም የምንከተለው አቅጣጫ ነው። አንደኛው ከመልካም አስተዳደር ስራዎች መካከል የአገልግሎት አሰጣጥ የማሻሻል ጉዳይ ልዩ ትኩረት የሚሰጠው ይሆናል። ሌላ ሁሉም አገልግሎት ሰጪ ተቋም የአገልግሎት አሰጣጥ ስራን አንድ ቁልፍ ተግባር አድርጎ እንደሚሰሩ ታሳቢ ቢደረግም ውጤታማ የክትትልና ድጋፍ ስርዓት ለመዘርጋት ሲባል ውስን የተመረጡ ተቋሞች በ2017 ዓ.ም በልዩ ሁኔታ የርብርብ ማዕከላት ይሆናሉ። ተግባሩ ቀጣይነት ያለው ክትትልና የተጠያቂነት ስርዓት በመዘርጋት የመፈጸም አቅጣጫን እንከተላለን። ሌላው የሚያጋጥሙ ችግሮችና መፍትሄዎች ናቸው። እዚህ ላይ የመጀመሪያ የሚያጋጥሙ ችግሮች ተብሎ የተቀመጡት በበጀት እጥረትና በተለያዩ ደራሽ ስራዎች ምክንያት የተለዩ የመልካም አስተዳደር ችግሮች በተቀመጠ የጊዜ ሰሌዳ መሰረት ላይፈጸሙ ይችላሉ። እንዲሁም የመልካም አስተዳደር ስራ ፋይዳን በውል ባለመረዳት የሚሆን ከሌላ ፍላጎት በመነጨ መንገድ የዘልማድ ጥያቄ አድርጎ አቃሎ የመመልከት ችግር ሊያጋጥም ይችላል። ሌላው በፈጻሚና አስፈጻሚዎች የስራ ተነሳሽነት ወይንም የቅንነት መጓደል ምክንያት የአገልግሎት አሰጣጥ ስራ በሚፈለገው ደረጃ ያለመፈጸም ችግር ሊያጋጥም ይችላል። ለእነዚህ መፍትሄ ተብሎ የተቀመጡ ሀሳቦች አሉ። የመጀመሪያ ሁሉም ባለድርሻ አካላት ከራሳቸው አኳያ መስራት የሚገባቸውን ተግባራት እንዲያከናውኑ የቅርብ ክትትልና ድጋፍ በማድረግ ችግሩን ቶሎ ቶሎ መፍታት ይገባል። በየደረጃው ስራ ያለበትን ሁኔታ መከታተል፣ መደገፍ እንዲሁም ስራውን በአግባቡ የማይወጡ አካላትን ተጠያቂ ማድረግ ያስፈልጋል በሚል ተቀምጦለታል ማለት ነው። የክትትልና ድጋፍ ስርዓትን በሚመለከት እያንዳንዱ ተቋም ወይንም የስራ ክፍል ወደ ላይም ወደ ታችም ከራሱ አደረጃጀት ጋር ቀጥተኛ ግንኙነት በመፍጠር በየሳምንቱ የስልክ፣ በየወሩ የጽሁፍ ሪፖርት፣ የሱፐርቪዥን ተግባር መፈጸም፣ ወደ ታች ደግሞ ግብረ መልስ መስጠት እንደሚገባ አንድ የክትትልና ድጋፍ ስርዓት ሆኖ ተቀምጧል። ሌላው አጠቃላይ ተግባሩ በየወሩ በተቋሙ ማኔጅመንት እንዲገመገም በማድረግ ወረዳ ለዞን፣ ዞን ለክልል፣ ክልል ደግሞ ለፌዴራል ሪፖርት ያደርጋል። ፌዴራልንም ይሁን ክልልን አጠቃላይ አፈጻጸሙን በመገምገም ለሚመለከታቸው ለክልል ወይም ከተማ አስተዳደር ምክር ቤት በሪፖርት ያሳውቃል። በተመሳሳይ የፓርቲ ጽህፈት ቤትም ተግባሩ ያለበት ሁኔታ ለዋናው መስሪያ ቤት በሪፖርት ያሳውቃል ማለት ነው። ሌላው አመራሩን በተመሳሳይ ዋና ዋና ተግባራት የያዘ የተግባር አፈጻጸም አጭር ሪፖርት በማዘጋጀት በየወሩ ለአመራሩ በኢሜይል ወይም በዋትሳፕ መላክ፣ ወደታችም ግብረ መልስ መስጠት ይገባል። እንዲሁም በየሩብ ዓመቱ በተደራጀ አግባብ የመስክ አካል ድጋፍ በማድረግ ግብረ መልስ መስጠት ይገባል። በአጠቃላይ ከላይ የተዘረዘሩት ተግባራትን በተቀናጀና በተደራጀ አግባብ በማከናወን በ2017 በጀት ዓመት እቅዳችንን ለማሳካት ጥረት ሊደረግ ይገባል። የተሻለ አፈጻጸም ያላቸውን የክልል ተቋማት፣ ዞኖች፣ ወረዳዎችና ተቋማትን ወይንም አደረጃጀቶችም ካሉ ተሞክሮን መቀመርና ማስፋትም እንደሚገባ ተመላክቷል። በአመቱ መጨረሻ የተሻለ አፈጻጸም ያላቸውን ተቋማትና ግለሰቦችም እውቅና መስጠት አንዱ የክትትልና ድጋፍ ስርዓት ሆኖ ተቀምጧል ማለት ነው። ይህንን ይመስላል።
ማህበራዊ ሚዲያ ይጠቀማል። ነገር ግን የእኛን ፌስቡክ ገጽ የሚከተለው ሰው በጣም ጥቂት ነው። ስለዚህ ማስታወሻ የያዛችሁ ይመስለኛል። Capital letter ANRS እየጻፋችሁ ብጽፉ ደስ ይለኛል። ባተገብሩት እንኳን ANRS በ capital letter NRS ሁሉም ካፒታል ናቸው እነዚህ። ቀጥሎ prison P ን ብቻ ካፒታል አድርጉ። Prison PRISON። ቀጥሎ ኮሚሽን የሚለውን C ን ብቻ ካፒታል አድርጉልኝና ኮሚሽን COMMISSION። ይሄ የፌስቡክ ገጻችን ነው። የምንለቃቸውን ነገር like፣ comment፣ share አድርጉ። አሁን የዛሬውን ውጤት በሙሉ ዓለም እየተቀባበለው ነው። ሁለተኛው የዩቲዩብ ቻናል ከፍተናል።
Like እና subscribe እንድታደርጉ እንፈልጋለን። የዛሬውን ጭምር እዛ ላይ እንጭነዋለን። ዩቲዩብ ላይ ስትገቡ ደግሞ ዩቲዩብ ሁላችሁም ትመለከታላችሁ ኮምፒውተር ብለን እናስባለን። በየክፍላችሁ ስለምናይ search bar ኡ ላይ ANRS Prison Commission ብላችሁ ብትጽፉ አሁን የሰጧችሁ ብትፈልጉ በካፒታል ብትፈልጉ በ small ብታደርጉ የተጫኑ አሉ። ለመጀመሪያ ጊዜ ይህንኑ ለፌስቡክ የሰጧችሁን እንትን ጻፉትና እዛ ላይ የምታገኟቸውን like እና subscribe እንድታደርጉልን አደራ ማለት እፈልጋለሁ። ማለት ሰው ሲያየው ነው ሌላው ሰው የሚያየው። አለዛ ዩቲዩብ ብንከፍተው ይዘጋል እንትን የሚለን ሰው ከሌለ ማለት ነው። ስለዚህ አሁን የሌሎችም እየተሰሩ ያሉ ስራዎች ስላሉ እነሱን እንትን እንድትሉልን ነው። ከዛ ውጭ ወደ ውይይታችን ስንመለስ ሁለቱንም የቀረቡትን ሰነዶች እንዲያወያዩልኝ ኮሚሽነር ታደሰንና አቶ ወንድማገኝን ወደ መድረክ ጋብዙ። አመሰግናለሁ።
ኮማንደር አባይ ያለውን የተቋሙን የፌስቡክ account እንትን ብላችሁ ብትከታተሉ ጥሩ ነው። ተቋማችንን ብቻ፣ ይሄ ፖለቲካም አይደለም ሌላም እንትን የለውም። ተቋሙን በተመለከተ ተቋሙ የሚሰራቸውን ስራዎች at least ማስተዋወቅ ነው። እናንተ share ባረጋችሁ ቁጥር ብዙ ሰው ጋር ይደርሳል። ብዙ ሰው ደግሞ ስራዎቻችንን ባያቸው ቁጥር comment ያደርጋል። Comment ኦቹን እየሰበሰብ ተቋም ለማሻሻል ለመገንባት ይጠቅመናል ማለት ነው። ስህተትም ካለ እንድናርም እድል ይሰጠናል ማለት ነው። ማለት social media ነው አሁን power የሚባለው። መረጃ የሚገኘው በማህበራዊ ድህረ ገጽ ነው እንጂ የመንግስት ሚዲያዎችን ብዙ ሰው አያዳምጥም። እና ይሄን የተላለፈውን መልእክት ሁላችሁም ከልባችሁ አሳድሩት ለማለት ነው። ሁለት ሰነዶች ቀርበዋል። አንደኛው ሰነድ ከመልካም አስተዳደር ጋር የተያያዘ ነው። እንግዲህ ከመልካም አስተዳደር ጋር የተያያዘው ሰነድ የቀረበው ዝም ብለን ጠቅለል ባለ እይታው ስናየው መንግስት ሌብነት እንዳለ አምኗል። መንግስት የመልካም አስተዳደር ችግሮች እንዳሉ፣ ዜጎች በዚህም በደል እየደረሰባቸው ሀብትም እየተዘረፈ መሆኑን አምኖ የተለያየ ሙከራዎች ያደርጋል። አንደኛው ሙከራ ምናልባት የዛሬ ዓመት የሙስናና ብልሹ አሰራር ለመከላከል የሆነ በምክትል ጠቅላይ ሚኒስትር ደረጃ በሚመራ team ተቋቁሞ ወደ ስራ ተገብቶ ነበር። ያው ሁላችሁም እንደምታስታውሱት ውጤቱ ምንድን ነው የሚለው ነገር እኔም እናንተም ተመሳሳይ እውቀት ነው ያለን። ልነግራችሁ የምችለው የተጨበጠ ነገር ስለሌለኝ ማለት ነው። እሱ ውጤት አላመጣ ስላለ ይመስለኛል። አሁን ደግሞ ምስለ ተገልጋይ፣ ምናልባት ቃሉን ለማወቅ እኔ ብዙ ጊዜ እንትን ብሎብኛል። ማለት ተገልጋይ መስሎ የሆነ ኃላፊ ጋር የሆነ አገልግሎት ሰጪ ተቋም ጋር ሄዶ ያገኘው አገልግሎት የገጠመው ችግር ተግዳሮት እንትን ያለው ይመስለኛል። ይህን መሰረት አድርጎ በዚህ ጥናት መሰረት በርከት ያሉ ግኝቶች አግኝተዋል ብለን እናስባለን። በዚህ ግኝት መሰረት ምናልባት የተጠየቁ ሰዎች አሉ የሉም የሚለው ነገር እንዳለ ሆኖ ይሄ ግን ለእኛ ትንሽ ትኩረት እንድንሰጥና ማሻሻል ያለብንን ጉዳዮች እንድናሻሽል፣ ችግሮች የት ጋ ነው ያሉት የሚለውን ነገር እንድናይ የሚያደርጉን ነገሮች ይመስለኛል። በዚህ መሰረት ሀሳብ አስተያየት እንሰጣለን ማለት ነው። እናንተ የምትሰጡት ሀሳብ አስተያየት በቀጣይ ተቋማችን ላይ፣ ሌላ ተቋም አይደለም፣ ስለ መሬት ስለ ምናምን ብንሰጥ አሁን ትርጉም የለውም። ስለሆነ ስለ ኢሚግሬሽን ምናምን ብንሰጥ ችግር የለውም፣ ትርጉም የለውም። እኛ የሚያዋጣው ወደ ተቋማችን ወደ ውስጥ አድርገን ምን እቅድ እንያዝ፣ እንዴት ነው ልናስተካክል የምንችለው፣ ምንድን ነው በተቋማችን የሚታዩ ችግሮች የሚለውን ነገር ለእቅዳችን መነሻ ሀሳብ እንድትሰጡን ማለት ነው። አንዱ እሱ ነው። ሁለተኛው ጠቅለል ያለ ግን የምታውቁትን ነገር ጭራሽ ዝግ ይሁን ማለት አይደለም። ሁለተኛው ነገር ያው እንዳያችሁት የአመቱ በ2017 የምናከናውናቸው የተግባር እቅዶች አዘጋጅተናል። እነኚህ የተግባር እቅዶች ምናልባት እታች ማረሚያ ቤት ነው የሚሰሩት። እኛ ደግሞ በቁጥጥር በክትትልና እዚህ የምንሰራቸውንም በበላይነት ባለቤት ሆኖ በመስራት ረገድ የኛ ኃላፊነት ስለሚኖር እሱን መሰረት አድርገን አስተያየት፣ ሀሳብ እንድንሰጥ ነው።
ጥናቱን በተመለከተ በጣም በሚገርም ሁኔታ ተጠንቶ እስካሁን ከተጠኑት ጥናቶች በተሻለ ስልት ተጠንቶ መቅረቡ እኔ ደስ ብሎኛል። ችግሮቹ በደንብ ይታወቃሉ፣ ግን በተደራጀ መልኩ መቅረባቸውና ችግሮቹ መለየታቸው እጅግ በጣም ጥሩ ነው ማለት ይቻላል። በተመሳሳይ የተመረጡትን መስሪያ ቤቶች ከጥናቱ ጋር በጣም ግንኙነት ያላቸው በመሆኑ ከመልካም አስተዳደር ችግር ጋር ተያያዥነት ያላቸው መስሪያ ቤቶች መመረጣቸው እኔ በበኩሌ ደስ ብሎኛል። ስለዚህ በጥናቱ ስልት ላይ በአጠናኑ ላይ የቀረበው ነገር በጣም ጥሩ ሆኖ ነገር ግን ይህን የሚፈጽም የሰው ኃይል አለ ወይ? ይህን የሚፈጽም አመራር አለ ወይ? የሚል ጥያቄ ሲነሳ ትንሽ challenge የሚያደርግ ነገር ሊኖረው ይችላል። ይህን ደግሞ በፍራቻ ከተመለከትነው ሌላ የሰው ኃይል ከጨረቃ አናመጣም። ያለው የሰው ኃይል የራሱን ችግር ተመልክቶ የየራሱን ችግር ማስወገድ ከቻለ በተወሰነ ደረጃ ችግሮቹ ይሻሻላሉ ብዬ እገምታለሁ። ስለዚህ ለዚህ ደግሞ ፖለቲካዊ መፍትሄ ያስፈልገዋል። ድርጅት አለ፣ መንግስት አለ። በእነሱ አካባቢ የሚሰሩ ስራዎች በጣም ወሳኝ ናቸው። ለምሳሌ ብዙ ጊዜ እንደሚነሳው ተገቢውን ቦታ ለተገቢው ሰው መስጠት ነው። አሁን ብዙ ጊዜ ስራ የሚበላሸው ምንድን ነው? ብቃት የሌለው ሰው የኃላፊነት ቦታ ይሰጠዋል። ከሱ በታች ያለው ባለሙያ ኃላፊውን ሞዴል አድርጎ መመልከት አይችልም። በዚህ ምክንያት የሚበላሹ ስራዎች በጣም በርካታ ናቸው። ስለዚህ ከምደባ ጀምሮ እጅግ በጣም ጥንቃቄ ያስፈልጋል። መንግስት committed ሆኖ ወይም ደግሞ የፖለቲካ ድርጅቱ committed ሆኖ እነዚህን የምደባ ሂደቶች በተለይ ከመሬት ጋር ተያይዞ መሬትን መሰረት ያደረገ ምደባ ከተከናወነ ችግሮቹ በተወሰነ ደረጃ ሊቀንሱ ይችላሉ ብዬ አስባለሁ። ተስፋም ላያስቆርጡ ይችላሉ። ስለዚህ በመጀመሪያ ደረጃ የፖለቲካ ድርጅቱም ሆነ መንግስት የራሱን ኃላፊነት መወጣት አለበት። ቀጥሎ ደግሞ አገልግሎት የሚሰጠው ህዝብ የአገልጋይነት መንፈስ ተላብሶ መስራት አለበት ብዬ አስባለሁ። ስለዚህ ወደኛ መስሪያ ቤት ስንመጣ ከትንሹ ነገር ጀምረን ለአገልግሎት ትኩረት መስጠት አለብን። ይሄ የአገልግሎት ጉዳይ ከ BPR ጥናት ጀምሮ ብዙ ይነገርለታል። በተግባራዊ እንቅስቃሴያችን ግን ስንገመግመው 50%ቱንም አልሰራ ነው። ደንበኛ ንጉስ ነው እንላለን፣ ብዙ ነገር እንናገራለን። ነገር ግን ደግሞ በተግባር ስንታይ እሱን እያደረግ ስላልሆነ ከላይ ጀምሮ እስከ ታች ድረስ ጥሩ አገልግሎት የሚሰጥበትን ሁኔታ ማመቻቸትና የራሳችንም ድርሻ መወጣት አለበት ብዬ አስባለሁ። ከዚህ ከመስሪያ ቤታችን የ physical እቅድ ጋር ተያይዞ ባለፈው በ management ላይ በስፋት ገምግመነዋል። ጥሩ ነው አቀራረቡ። በአንድ በኩል ዘርዘር ያሉ ነገሮች የሚበዙበት ቦታ አለ። በሌላ በኩል ደግሞ management ላይ comment ያደረግናቸው ነገሮች ያልተስተካከሉ አሉ። ለምሳሌ ግቦች ላይ ይሄ መቅደም ያለባቸው ዓላማ አስፈጻሚ የሚባሉት ጥበቃና ደህንነት፣ ማረምና ማነጽ አካባቢ ያሉ ነገሮች ቀድሞ ይምጡ ተብሎ አስተያየት ተሰጥቶ ነበር። ዛሬም ሳይስተካከሉ ነው የቀረቡ፣ መስተካከል አለባቸው። ቅደም ተከተላቸው አስተዳደራዊ የሆኑ ነገሮችን ከማስቀደም ይልቅ መጀመሪያ ከመስሪያ ቤታችን ተልዕኮ አኳያ መቅደም ያለባቸው ግቦች ቀድመው ቢመጡ ጥሩ ነው። ሌላው ምናልባት አሁንም እኔ በስጋት የምመለከተው የምናስቀምጣቸው percent ኦች አንዳንድ ቦታ ላይ የጎሉ ናቸው። እንፈጽማቸዋለን ወይ? ለምሳሌ የምግብ ጥራትና መጠን በ90% ማሻሻል የሚለው ትንሽ የተጋነነ ይመስለኛል። እንዲያው percent ኦቹን በጥንቃቄ ብናያቸው ጥሩ ነው። የተሰጡትም አስተያየቶች በጊዜው ቢስተካከሉ ሳይረሱ ጥሩ ነው የሚል አስተያየት አለ። ይጨርሻለሁ።
ጥናቱ በጣም ትክክል ነው። ያጠናው ሰውም ተገልጋይ ሆኖ ያጠናው ጥናት በጣም ተገቢና ትክክል ነው። ችግሮችን ማንም ሰው ያውቃቸዋል። አሁን ችግሩ እየሆነ ያለው ምንድነው? እውነት የሚደፍር የለም። አሁን በዚህ ባለው ወቅት እውነት አሁን በየተቋሙ ሲከድ ሌባው ከበር እንትን ድጋፍ እየተደረገ ሀቀኛው እየተሸመቃቃ አይደለም ያለው። አሁን እውነት እንዲያው በየተቋሙ ስንት ጉድ አለ። በዚህ ጥናት መሰረት አሁን ሌላው ሰው ተጠያቂ ሁን ቢባል ደግሞ ያንን የሚሸፍን ሰው በጣም ማት ነው። ስለዚህ ወረቅ ጥናቱ በአየር ላይ ዝም ብሎ ነው የሚቀር ማለት ነው። ለዚህ እኮ ነው ችግሮቹ እየገፉ የመልካም አስተዳደር ችግር እየሆኑ በየተቋማቱ የብልሹ አሰራር የነገሱት ይሄ ነው። ለምንድን ነው እውነታን የሚናገር ሰው የማይደገፍበት ወቅት ስለሆነ ማለት ነው። ተገልብጧል። በፊት በነበረው ወያኔ በነበረበት ጊዜ እኮ በጣም የሚገርም ነገር ነው። መረጃ አጠገብ አንድ ሰው ያለን የሚመስል ድረስ ብልሹ አሰራር የሰራው ወዲያውኑ ጋማ ይባላል። የተሻለ ነገር ነበረ። እኔ ያኛው ጥሩ ነው ይሄኛው ህግሙ ነው እያልኩ አይደለም። ግን አሁን ወቅታዊ ሁኔታ ይሄ ህግ ስርዓት አልበኝነት የሰፈነው ልክ መንግስት እንደፈረሰ አይነት አድርጎ በየተቋሙ ጥቅምን የማሳደድ ዘመቻ ነው እየተደረገ ያለው። ስለዚህ አሁን ይሄ ጥናት ግኝት በትክክል ተቋም ወይም ሀገር ዳን ከተባለ በጥናቱ ግኝት መሰረት ተጠያቂነት ሲሰፍን ለእውነት ችግረኞችን አጋልጠን ስንሄድ እውነት ይገናል፣ ውሸት ደግሞ ወይም ሌብነት ደግሞ ይጠፋል ማለት ነው። ያ ካልሆነ ዝም ብሎ መነጋገር ነው የሚሆነው ማለት ነው። አሁን እንዲህ ሁል ዝም ብለን እያንዳንዳችን በተቋማችን ደረጃ ማን ነው ሀቀኛ፣ ማን ነው ሌባ፣ ማን ነው ሌባ ያልሆነው የሚለውን እኮ ህሊናችን ያውቀዋል። ግን ሌባውን ሌባ ነው ብሎ የሚኮንን አንድ ሰው የለም። አንድ ሰው ማለት ነው። እከሌ የተናገረው ትክክል ነው፣ ስለዚህ እንዲህ በዚህ ተጣርቶ ይሄ እርምጃ መወሰድ አለበት የለም። በየትኛውም ተቋም ማለት ነው። ምንድነው እየተያዘ ያለው? አንደኛው አመራር ከአንደኛው ይለጠፋል። እኔ እንደ ጥቅል ነው የማየው ማለት ነው። ከሌባው ጋር ይደራደራል፣ መስመር ይዘረጋል፣ የዛ ተጠቃሚ ይሆናል፣ ህገወጥ ተጠቃሚነት ይሰፍናል። እውነትን ይዞ የሚሄደው ሰው ተኮንኖ ተሸማቆ ተሰንክሎ ይቀራል ማለት ነው። ለዚህ ነው ብልሹ አሰራር ሰፍኖ አሁን ከዚህ ደረጃ የደረሰ ማለት ነው። ይህንን ለመከላከል ሁሉ ሰው እውነት committed ሆኖ ቀጣይ ይሰራል። ሌላ ጥያቄ ነው የሚሆነው። አሁን መንገድ ትራንስፖርት ላይ የሚሆነው ትክክል ነው። በጣም የሚገርመው ነገር ማለት ነው። ማዘጋጃ ላይ የሚሆነው ትክክል ነው። ፍትህ ላይ የሚሆነው በጣም ትክክል ነው። አሁን ወንጀለኛ በድብቅ በተለያየ ነገር ከባለ ሀብታ ተገናኝቶ መርማሪ ክፍሉ ይህንን ገንዘብ ተቀብሎ ያንን ከወንጀለኛ ነፃ ለማድረግ የሚያስኬደው በጣም ብዙ ነው። ይሄን የትኛውም አካል ያውቃል። አሁን ሁሉም ሰው ይሄን ስማያውቅ ሆኖ ነው ወደዛ ነኝ ለምንድን ነው ይሄን ድርጊት የተፈጸመው ብሎ እንቅ አድርጎ ወደታች ባለሙያውን መያዝ ለምንድን ነው የታሳ ነው? ለምንድን ነው የማይዘው? ሁላችንም ከላይ እስከታች ያለ ችግሩን እየሰማን ዝም ነው። አረ ይሄ ችግር አለ ብትለው ብሎ ያንን ችግር committed ሆኖ ቆርጦ የሚታገል ሰው አንድም የለም። በመሆኑም ወደ ኪሳችን ሊገባ ነው፣ ወደ ግለሰብ ድረስ ቤት ሊመጣ ነው ማለት ነው። ስለዚህ በእንደዚህ ሁኔታ ከቀጠልን በጣም አደጋ ነው የሚሆን። ምናልባት እውነትን ለእውነት እንኑር ለህሊና እንኑር ብለን ካልን ግን እውነትን ይዘን አንድ ብለን ከተነሳን ግን ችግረኞች እናጋልጣለን፣ ተጠያቂነትም ይኖራል ማለት ነው። ያ ካለ ደግሞ ህግ ይከበራል ማለት ነው። በዛ አግባብ ከተሄደ ነው አገርም ተቋምም ሊድን የሚችለው። ወደ እኛ ተቋም እቅድ ላይ ስመጣ በነገራችን ላይ መጀመሪያ ሁለቱም አቀራረቦች በጣም በጥሩ ሁኔታ ነው ያቀረቡት። ጥሩ ነው። ሁሉም እቅዱ በጣም ደስ የሚል ነው። ግን የስፖርት እንትኖች ላይ አሁን ቅድም መጀመሪያ ላይ መግቢያ ላይ ጥሩ ማብራሪያ ተሰጥቷል። ከእቅዱ ጋር ያየሁት አልመሰለኝም። ምናልባት ዘልየው ካልሆነ በስተቀር፣ እኔ ሳልከታተል ቀርቼ ካልሆነ በስተቀር የስፖርተኞች ያላቸው የነሱ አቋም ወይም ደግሞ መልካም ስራቸው እዛ ጋር አልተገለጸም እንዳየሁት ማለት ነው። በእኛ ድጋፍ ከዚህ ደርሰዋል። በእነሱ ጥረት የአትሌቶቹ ሲዘረዘር ያየሁት አልመሰለኝም። መግቢያ ላይ መልካም እንትናቸው ተገልጿል። ከእቅዱ ጋር ግን አልተቀመጠም። ምናልባት የእነሱም መልካም ስራ እዛ ጋር ጎላ ብሎ ቢገለጽ ለእኛም ጥሩ ግንዛቤ ይኖራል። ምናልባት ለእነሱ ድጋፍ ካስፈለገም ደግሞ ሞራላችን መጥቶ የምንደግፍበት ምቹ ሁኔታ ሊፈጠር ስለሚችል ተጨማሪ ማለት ነው። የእነሱን አላየሁም። ሌላው ነገር ግን መልካም ነው። አመሰግናለሁ።
እሺ፣ አመሰግናለሁ። እንደ አጠቃላይ በሁለቱ በቀረቡት የመልካም አስተዳደር እቅድ ውጤታማነትና የ2017 እቅድ አፈጻጸም ምን ይመስላል የሚለው ገላጭና አስተማሪ በሆነ መልኩ ቀርቧል። እንደ አጠቃላይ ከመልካም አስተዳደር አንጻር ምስለኔ ተገልጋዮች ያደረጉት የጥናት ሂደት ምን ይመስላል፣ ተቋሞቹንስ እንዴት አዩዋቸው የሚለው ያው ከግሪ አንጻር እንጂ እኛም በተለያየ ተቋም ለአገልግሎት ስንሄድ የምናያቸው ነገሮች ከዚህ የሰፉ በርካታ ችግሮች ሊኖሩ እንደሚችሉ ሊሆን ይችላል። ግን የሁሉንም ክልሎች የሁሉንም ከተማ አስተዳደሮች ሊያማክል ይችላል ተብሎ የታሰበ ስለሚሆን በዚህ የቀረበበት አግባብ መልካም ነው። እንደ አጠቃላይ ግን አብሮ እንደው ቢታይ ብዬ እኔ የማነሳው የመጀመሪያውን ይሄ ትምህርት ተቋማት ላይ ነው መታየት ያለበት። የሰው ልጅ መቼም መማር ያለበት ከሁለት መልኩ ነው። ከቤተሰብ ይማራል፣ ከእምነት ተቋሙ ይማራል። ከዛ ውጭ ትምህርት ቤቶች ናቸው ትልቁን ድርሻ መያዝ የለባቸው። ሰብአዊና የተላበሰ ዜጋ ይዞ ከመውጣት አንጻር አሁን እዛ ጋር ምን እየተሰራ ነው የሚለውን ስናይ እሱም ቢታይ እንደኔ እንትን መልካም የተሻለ ግብዓት ሊገኝ ይችል ነበረ እንደ አጠቃላይ የሚል ሀሳብ ሰጥቼ፣ በነገራችን ላይ ከኢህአዴግ ጀምሮ አጠቃላይ እኛ ከደረስን ጀምሮ የምናያቸው ሰነዶች በሰነድ በማዘጋጀት፣ በመሰነድ፣ በማስተላለፍ በኩል ችግር የለባቸውም። ብዙ ጊዜ ችግር የሚገጥማቸው ተፈጻሚነታቸውን ወደ ታች ከመድረስ አንጻር ነው። አሁን ሙስና በሌሎች ሀገሮች የሌሎች ተሞክሮ ምንድን ነው የምንለው? ቻይናን ብናይ ሌብነት ቀጥታ አንድ ሰው በሙስና አሰራር ውስጥ ከገባ ይገደላል። እንደውም ሲመስሉት ሙስናና ምስጥ የበላው አፈር አንድ ነው። ስትናደው ይናዳል፣ ይዞ ይገባል። በሙስናም የተቦረቦረ ሀገር ወደ እድገት አይመጣም። ይህ እየታወቀ እኛ አሁን የምናይበት ከፍ ስራዎች ላይ ያለው ሰው መሰረታዊ ፍላጎቱን ለማግኘት እንኳን በተለያየ አግባብ የተሄደበት ሁኔታ አለ። በዘመድ፣ በጥቅማ ጥቅም ዘኮል አጠቃላይ ያሉ unethical የሆኑ consider ኦች የሚታዩበት ስለሆነ እሱ ላይ ትኩረት ሰጥ መልካም ነው የሚለው መጠናቱም እንዲሁ አሁን ማለት እዚህ ደረጃ ላይ ደርሶ እንደ አንድ ጥሩ ነገር እያየው እንደ ተቋማችን አጠቃላይ ያለው ሁኔታ ምን ይመስላል የሚለውን እኔ ከሙስና አንጻር ይሄ ነው ማለት ባልችልም የወጣ ምንትን ስለሌለ እንደ አጠቃላይ መስተካከል ያለባቸው የአገልግሎት አሰጣጥ ላይ መስተካከል ቢችሉ ነው። ምንድነው አሁን customer kings፣ customer holding አጠቃላይ ቦርድ የሚወጡ ቃሎች አሉ። እንደው ስንሄድ መሪ የተባልነ ሰዎች አላማቸው ተከታይን ማፍራት እስከሆነ ድረስ ይህንን በትኩረት ተይዞ ቢሰራ እንደ አጠቃላይ እሱ የተሻለ ይሆናል የሚል ሀሳብ ለመስጠት ያክል ነው። ከዛ ውጭ እቅዱን ሁላችንም እንግዲህ ያለንን እውቀት አቀናጅተን ለመፈጸም መረባረብ ነው። እንደ አጠቃላይ እንደ ማረም ማነጽ አሁን ከግብርና አንጻር እኔ እንደሙያ የታቀደ እቅድ አለ። የሰው ልጅ የተለያዩ skill ኦች አሉ። እነዚህን skill ኦች integrated አድርጎ መጠቀም እንዳለብንና እኛም ተረዳርተን መደጋገፍ ከቻልን የማይሰሩበት ሁኔታዎች አሉ። ያው እንግዲህ situational ነው። እቅድ አንዴ ታቅዶ የሚቆም ሳይሆን በየ season ኡ በየ quarter ኡ እየተከለሰ የሚሄድ ስለሆነ እሱን አቅደን እያስተካከልን እየተናበበ የሚሄድበትን ለማድረግ እንችላለን። እንደ አጠቃላይ ያለው ነገር ግን ለጠቅላላ ሰራተኛው ይሄ እንትን መፈጠሩም እንደ አንድ ትልቅ ነገር ነው። እቅድ orientation ኡ ወደ ታችም ላሉት more የሚፈጽሙት ዞን ላይ ያሉ ማረሚያ ቤቶች ስለሆኑ የእነሱም በተለያየ አግባብ የሚፈጽሙበት አግባብ ይዞ ሰንሰለቱን ጠብቆ እንዲወርድ የሚል ሀሳብ ለመስጠት ያክል ነው። እንደ አጠቃላይ ጥናቱ በሁለቱም በኩል የተደረገው ጥሩ ነው። ክትትሉን ግን more እኛም ሆነ ይሄ የተደረገው ክትትል monitoring ና evaluation ኡ ላይ በትኩረት መሰራት እንዳለበት ቢመላከት የሚል ሀሳብ ለመስጠት ነው። አመሰግናለሁ።
እንደ አጠቃላይ ከመነሻ ሀሳቡም ተነስተን ያው እኛ እስካሁን ያላወቅነውንም ግንዛቤ እንዲፈጠርልን ተደርጓል። በ management ቢገመገም ወደኛ ወርዶ ደግሞ ሰራተኛውን ሰብስቦ የነበሩትን ነገሮች ክፍተቶችን፣ ድክመቶችንም እና አጠቃላይ የጥናቱን በተመለከተ ማቅረቡ ያው ኮሚሽኑን ማመስገን እፈልጋለሁኝ።
ከዚህ ላይ መልካም አስተዳደር ችግር ላይ እኔ አሁን መናገር የምፈልገው ነገር እንደ አጠቃላይ የተመረጡ ተቋሞችም እኔ በትክክል አይተዋቸዋል የሚል አስተያየት ነው ያለኝ። አሁን እነ መዘጋጃም ቢታይ፣ እነ ቀበሌ ቢታዩና እነዚህ እነ ጉምሩክና የተለያዩ ቦታዎች ላይ ቢታይ እኔ በጥሩ ሁኔታ ነው የተመለከቱት። ግን ቅድም እንደ ጓዶችም እንዳሉት ይተገበራል ወይ? አሁን ቅድም አቶ ያዜ ያለው አለ፣ ከሌላ መጥቶ ነው ወይ እነዚህን ገምግሞ ሲያበቃ መስተካከያ የሚሰጠው የሚባለውን ነገር በደንብ ተሰምሮበት እስከ ላይ ድረስ ሪፖርቱ ቀርቦ በምን ሁኔታ ነው መታየት ያለበት የሚባለው ነገር እንትን ይላል። እኔ መልካም አስተዳደር ላይ በጣም የሚያሳዝነኝ ነገር አለ። ምሳሌን የራሴን ምሳሌ ባደርግ በምኖርበት ቀበሌ ላይ የቤት ይሰጠኝ የቀበሌ ቤት ወይም የመንግስት ቤት ብዬ ከጠየቅኩ 10 ዓመት አለፈኝ። እንግዲህ መልካም አስተዳደር ከግለሰብ ይጀምራል፣ ወደ ተቋም ይሄዳል፣ እዛ customer እያለ ነው የሚሄደውና ስጠይቅ ኑሬ ቀበሌ ላይ እከሌ ሲሄድ አንዱ አመራር ሲመጣ አንደኛው ሲተካ፣ አንዱ ሲሄድ አንዱ ሲተካ፣ መጨረሻ ላይ እኔም በስመ military በመሆኔ ስለምፈራ ማለት ነው። ዝም ብሎ በስመ military 200,000 ብር፣ 100,000 ብር እየተቀበሉ የቀበሌ ቤትና የመንግስት ቤት ለሌላ ሰው አንድ ወር ላልሞላው ሰው ይሰጣሉ። ይሄ የመልካም አስተዳደር ችግር ነው። ቀበሌ ላይ ያለ ችግር ነው። መዘጋጃ ላይ ያለ ችግር ነው። ህጋዊ ሆነን እኮ ቤት ተደራጅተን ሊሰጠን እንዳልተቻለም እንኳን በውስጥ ግን ስንት አሁን በቅርብ እንኳን ለስንት ለካቢኔ ለምን ተብሎ ቦታ ተሰጥቷል። ስለዚህ ይህ ባለበት ላይ ሙስና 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 ይባላል አላው በቃ። ይህንን ግን ወርዶ የሚያስፈጽም የለም። ይህ ለበላይ አካል መቅረብ አለ። የበላይ አካልም ያውቃል፣ ከታች ያለው እየተጎዳ ነው ያለ። ስለዚህ ይህ የመልካም አስተዳደር ነገር የሚባለው ብዙ ብዙ መድረኮችን አሳልፈናል። መልካም አስተዳደር መልካም አስተዳደር ብዙ ብሶት ያመጣ የመልካም አስተዳደር ችግር ነው። ስለዚህ እነዚህ ወደፊት አሁን በተያዘው እቅድና ፕላን መሰረት የሚስተካከሉ ከሆነ ህዝብና መንግስት አንድ ሆኖ ያው አገሪቱ የምትቀጥልበት ነገር በጥሩ መንገድ ይሄዳል የሚል እንትን ያለኝ። እዚህ ላይ ትኩረት ቢሰራበት more መዘጋጃ ላይ፣ ቀበሌ ላይ በጣም ያሳዝናል። ትናንት መጥቶ fresh አንድ ቀበሌ ላይ የተሾመ፣ አንድ ዲግሪ ይዞ የተሾመ እኮ በምኖርበት ቀበሌ የተንጣለለ ቦታ ተሰጥቶት የቀበሌ ቦታ በግንባታ እየገነባ ያለበት ሁኔታ ነው ያለው። ስለዚህ እንዴት ነው እኛ አሁን እንዴት ነው አንድ ምን ሆነው? እንዴት ነው አሁን መልካም አስተዳደር ችግር ጥሩ ነው የምንለው? ይሄ በደንብ በስፋት መታየት ያለበት ነገር ነው የምለው። እንደኛ ተቋም የሚታየኝ ነገር አለ። አሁን እኛ ጋር ብዙ ጊዜ በሪፖርትም በምን አባላችን ከዳ፣ አባላችን መሳሪያ ይዞ ሄደ ምናምን ይባላል። የኛ military አባል አንድ ኮንስታብል የሚቀጠር 1900 ብር ወይ 2000 ብር ነው። አንድ አቃቢ ህግ ደግሞ እኩል level ያለው ደረጃ የሚቀጠረው fresh ሆኖ 8-9 ሺህ ብር ነው። ስለዚህ ይህንም እዚህ ላይ የጥናት ችግር አለበት። አሁን military ው ላይ አሁን የሀገሪቱ ዋና ምሰሶ military ው ነው። በቃ military ው ከሌለ ምንም ነገር የለም። ስለዚህ 1800፣ 2000 ብር እየተቀጠረው fresh military ነገ ማልዳ መሳሪያ ይዞ የማይጠፋበት ወይም የማይሄድበት የለም። የቤት ኪራይም አይሆነውም። ስለዚህ እዚህ ላይ በጣም እስከ ክልል እስከ ርዕሰ መስተዳድር ቀርቦ ይሄ ነገር መስተካከል መቻል አለበት። ወደኛ ተቋም እኔ አሁን በቃ ተቋማችን እናት ተቋም ነው ብለን ማሰብ አለብን እያንዳንዳችን። በቃ ተቋሙ ሲኖር እኔ እኖራለሁ፣ እኔ ስኖር ተቋሙ ካለ ቤተሰብ እመራለሁ የሚለውን ነገር ይዘን እያንዳንዳችን የሚጠበቅበትን ስራ መስራት አለብን። በቃ ከሰዓት አገባብ ጀምሮ በቃ እንገባለን፣ የተሰጠንን ስራ አድብተን መውጣት ነው። በቃ መልካም አስተዳደር ችግር እየተባለ እኛ ተቋም ያው ይሻላል ነው የምለው እኔ። ሌላ ተቋም ላይ የሚያለቅሰው እኛ ተቋም እኮ መጥቶ የሚያለቅስብን customer የለም። እኔ እስካይ ድረስ maybe ይኖራል፣ ሙሉ ላይሆን ይችላል። ሌላ ተቋም ላይ መዘጋጃ ላይ ቀበሌ ላይ ስትሄድ መታወቂያ ለማውጣት እያለቀሰ ይሄዳል። እንደኛ ተቋም ግን እኔ እውነቴን ሊመሰገን ይገባል። ሰው ባለው ተፍጨርጭሮ ምን customer እኔ እኛ ላይ አልቅሶ የሚሄድ እስካላየው ድረስ ምንም ትንሽ ሊኖሩ ይችላሉ። ይህንን ማስቀጠል መቻል አለብን። የስራ ሰዓታችን አክብረን ስራ ቦታችን ላይ ተገኝተን ያለውን ስራ customer መጥቶ አጦን መሄድ የለበትም። ይሄ መለመድ አለብን። መልካም አስተዳደር ችግር ተቋማችን ላይ ስንፈታ ይህን trend ደግሞ ወደ ታች ዞንና ወረዳ እያወረድን እዛም ያለው ተገልጋይ እኛ አገልጋዮች ነን፣ ታራሚ ያለ በውስጣችን እዛ ታራሚ ፈልጎ የሚመጣ ባለ ጉዳይ ተጉላልቶ መሄድ የለበትምና እኔ እኛ ጋም ያለ ነገር ሁላችንም በስራ ገበታችን ላይ መስራት መቻል አለብን። ክፍተቶች አሉ። እኛ ጋም ቢሮ ላይ ቢገባ ማይሰራ ሰው ሞልቷል። በቃ መስራት አለበት። ይሄ ተቋማችን ነው፣ ምንበላበት ነው። እኔ በዚህ አምናለሁኝ። ስለዚህ ይህንን እያደረግን እየተግባባን ላይ የሚወርዱትን ነገሮች እየተቀበልን ከሰራነ አንድ እንሆናለን። ለውጥ ይመጣል። የመልካም አስተዳደር ችግር ይመጣል ችግሮች ይጠፋሉ የሚል አስተያየት ነው ያለኝ። እኔ መድረኩን ሳላመሰግን አላልፍም። አመሰግናለሁ።
ቻችን ትንሽ የከፋ ስለሚሆን አጠቃላይ የተነሱት ሀሳቦች ወደ 10 የሚሆኑ ተቋሞች ታይተዋል። Almost ሁሉም በሚባል ደረጃ ሁሉም ተቋማት ቢታዩ ከአገልግሎት አሰጣጥ ችግር ጋር የተያያዘ ችግር የለባቸውም ብሎ ማንሳት አይቻልም እና እኔ በእውነት ጥናቱ ትክክለኛ ጥናት ነው። አንዳንዶቹን ስለምናውቃቸው ማለት ነው። ለምሳሌ ኢሚግሬሽን ወስደን ብናይ የሚጉላላው ሰው፣ በየጊዜው እየተቀጠረ የሚመላለሰው ሰው፣ ከግቢ ወጥቶ አስፓልት ላይና ኮብል ላይ ተሰልፎ የሚውለው ሰው ማት ነው። እዚሁ እኛ አካባቢ ስላለ ማየት ስለሚቻል ብዬ ነው። ዞሮ ዞሮ ችግሩ አለ የሚለውን ከተግባባን በእኛ ደረጃ ምን እንስራ፣ ከራሳችን አኳያ ምን እንስራ የሚለውን ነገር ወደ ውስጥ እና ወደ ራስ ማየት ያስፈልጋል። ሌሎቹ ተቋማቶች ላይ ያለው ችግር እኛም ተቋም ይብዛም ይነስም ችግሩ ሊኖር ስለሚችል ከዚህ በኋላ እኛ ምንድነው መስራት ያለብን የሚለውን ነገር ወደ ራሳችን አስጠግተን ማየት የምንችልበት እድል ቢፈጠር መልካም ነው ብዬ አስባለሁ። ስለዚህ እያንዳንዱ ሰው በሚሰጠው አገልግሎት አገልግሎት ፈላጊው በጣም ብዙ ወጪ አውጥቶ ከተለያየ ቦታ ነው ሊመጣ የሚችለውና የእነሱን ችግር ተረድተን እኛም የገባንለትን ቃልና ዓላማ ወስደን አገልግሎት በተገቢው ሰዓት መስጠት አለብን የሚለውን እያንዳንዳችን መውሰድ መቻል አለብን የሚለው በደንብ መሰመር አለበት። ምን እየሰራሁ ነው? እኔ ተገልጋይ ሲመጣ እኔ ምንድን ነው የማደርገው? ቀጠሮ ሰጥቼ ነው የምመልሰው? በአግባቡ ነው የማገለግለው? በሰዓቱ ነው ምላሽ የምሰጠው? እያንዳንዱ በ BPR ጊዜ የእያንዳንዱ ስራ የተቀመጠለት ስታንዳርድ አለ። የትኛው ስራ በምን ሰዓት ይጀመራል፣ በምን ሰዓት ያልቃል የሚል እንትን እየተቀመጣልና በዛ መሰረት እየሰራን ነው አይደለም የሚለውን ወደ ራሳችን አስጠግተን መስራት ከቻል almost ተገልጋዩን ማርካት የምንችልበትን አሰራር መዘርጋት እንችላለን ብዬ አስባለሁና ከራሳችን ተቋም አኳያ፣ ከራሳችን ተግባር አኳያ አገልግሎት አሰጣጣችንን ማሻሻል አለብን የሚል ሀሳብ ለመስጠት ነው። ዞሮ ዞሮ ግን ሁሉም ሰው ወደ ራሱ አይቶ የራሱን አሰራር ከሰዓት ከመግባት በሰዓት ከመውጣት ጋር ተያይዞ ጭምር ያለውን ማየትና ተገልጋዮችን በደንብ በተገቢ ሁኔታ አገልግሎት መስጠት ያስፈልጋል። እንግዲህ በየተቋማቱ እንሄዳለን፣ መብራት ልንከፍል እንሄዳለን፣ ውሃ ልንከፍል እንሄዳለን፣ ለሌሎች ስራዎች እንሄዳለን። ያለው ምሬት ያለው እንግልት ማት ነውና እኛ ላይ ሲደርስ የማንፈልገውን ነገር ሌሎች ላይ እንዲደርስ መፍቀድ ስለሌለብን እንደ ተቋማችን አቅማችን የሚችለውን ያክል የተሻለ አገልግሎት ለመስጠት ሁላችንም ርብርብ ማድረግ አለብን። እንደ ተቋማችን ደግሞ ተለይተው የሚታቀዱ የመልካም አስተዳደር እቅዶች የጋራ ስናደርጋቸው ከኔ ምን ይጠበቃል የሚለውን ይዘን እያንዳንዳችን የተሻለ ስራ ለመስራት ጥረት ማድረግ አለብን። ጥናቱ ግን በቃ ይፋ የወጣ ትክክለኛ መሬት ላይ ያለውን ሀቅ ያንጸባረቀ ስለሆነ ከዛ ተነስተን እንደ ተቋማችን እንደ ግለሰብ ምን እንስራ የሚለውን ነገር ወደ ራስ ማስጠጋት ያስፈልጋል የሚል ሀሳብ አስተያየት ለመስጠት ነው። ከተቋሙ እቅድ አኳያ ባለፈው ቅድም አቶ ያዜ አንስቶታል። ባለፈው የተነጋገርንባቸው ምናልባት ዋናው ሰነድ ላይ የወጣ ይመስለኛል። እንግዲህ ወይዘሮ አዳነች PowerPoint ኡን ስታቀርብ የነበረውን አቅርባ ከሆነ አላቅም። ካልሆነ ግን ትክክል አይደሉም፣ ተቻይነት የሌላቸው ማንሰራቸው ስራዎች አሉ ያልናቸው መውጣት አለባቸው። ለምሳሌ ከህዝብ ግንኙነት አኳያ የባህል ቡድን፣ ቲያትር፣ ሙዚቃ ምናምን ማቋቋም የሚለው በ2017 ተቻይነት የለውም ብለን ተነጋግረናል፣ የጋራ አድርገናል። አሁንም ተመልሶ ነው የቀረበውና እንዲህ እንዲህ አይነት ነገሮች ባለፈው የተነጋገርንባቸው ቢወጡ መልካም ነው። ምንሰራውን ብቻ ነው ማቀድ ያለብን። ማንሰራውን አቅደን በኋላ አልሰራንም ብለን ሪፖርት ማድረግ ተገቢነት ስለሌለው በሁሉም ክፍል ደረጃ ለምሳሌ ነው ያነሳሁት። የተወያየንባቸው ነገሮች ይቀነሱ ያልናቸው ቢቀነሱ፣ ይጨመሩ ያልናቸው ደግሞ ቢጨመሩ ጥሩ ነው። ከዛ ውጭ ሰነድ ውስጥ አንዳንድ ጊዜ አሁን ላይ ሆነን የማንናገራቸው ንግግሮች ማለት almost ከዚህ በፊት ጽንፈኛ ገለመኔ እያልን ሂደናል። አሁን ላይ እንደዛ አይደለም ንግግሩ almost። ስለዚህ ሰነዳችን ላይ እንደዚህ አይነትም ጽሁፍ ካለ እሱንም መልሰን ብናየው ጥሩ ነው። ያየሁም ስለመሰለኝ ነው። Almost ከኛ ስራ አኳያም እንደዚህ አይነት ጽሁፍ ስላለ በዛ ልክ ባይጻፍና በተገቢው ማስተካከያ ቢደረግበት የሚል ሀሳብ ስላለኝ ነው። ምናልባት ኮማንደር ያዜ ያነሳውን በመልስ ደረጃ በኋላ መስጠት እንችላለን። አንድ article ብቻ ነው የተቀመጠው። ዝርዝር ተግባራቶች አሉ። እሱ በኋላ ሀሳብ መስጠት ካስፈለገ ሀሳብ እሰጣለሁ። ያነሳው ሀሳብ ግን ልክ ነው። Boldly መነሳት አለበት የተባለው ነገር ልክ ነው። በዝርዝር ተግባራቶቹ ላይ ስላለ ዋና ዋና ነገር በ PowerPoint ስለሚቀርብ ነው የሚለውን ሀሳብ እንዲይዝ ነው። ይህንን ሀሳብ ለመስጠት ነው። አመሰግናለሁ።
ነገር ግን ከዚህ ከመልካም አስተዳደር ጋር ተያይዞ የቀረበው ነገር ትክክል ነው። እንደ ሀገርም ስናይ እንደገና ደግሞ እንደ ክልልም ስንመጣ ራሱ የራሱ የሆነ ትልቅ ጫና ለዚህ ቀውስም እንትን የዳረገን ይሄ ነው ብዬ አስባለሁና ጥሩ እይታ የታየ ብዬ አስባለሁኝ። ከዚህ ጋር ተያይዞ የተገልጋይ ምስለ ወይም ደግሞ ተገልጋይ መስለው የሚመጡ ሰዎችን አሁን አይደለም የተጀመረው፣ ከዚህ በፊትም ብዙ ጊዜ ተሂዷል። ነገር ግን ተፈጻሚነቱ ተጀምሮ የሚተውበት ነገር ነው የነበረ። ለምሳሌ ዶክተር የከተማው ከንቲባ በነበረበት time ላይ በቀበሌ ሁሉ እየገባ መታወቂያ በተለያየ መንገድ እያወጣ የመለየት ስራ ሁሉ የተሰራበት፣ ነገር ግን በዛ መንገድ እንዳይሄድ ሌላ ስራ ተሰርቶ የወጣበት መንገድ ነው ያለ። አቶ ይልቃልም እያለ በዛ መንገድ የተሰራበት መንገድ አለ። ግን ተፈጻሚነቱ እስካሁን ድረስ እየተንከባለለ መጥቶ መጥቶ አሁንም እዚህ ዳርጎናል። ይሄ አሁን ይሄ እቅድስ ተፈጻሚነቱ እስከ የት ነው የሚለው ነገር ቀጣይ የምናየው ነገር ሆኖ እቅዱ ግን ትክክል ነው የሚል እይታ ነው ያለኝ። ከዛ ውጭ ባለ ነገር እኔ ከሌላ ተቋም ጋር ሳልሄድ እንደ ራሳችን ተቋም ቅድም ኮማንደር አቤ ካለው ጋር ተያይዞ ምንድን ነው እየሰራን ያለው፣ ከኛ ጀምሮ እስከ ታች ያሉ ባለሙያዎች ምንድን ነው እየሰራን ያለው የሚለውን ነገር እኔ በደንብ ማየት አለብን ብዬ አስባለሁ። አመራር ተብለን የተቀመጠን ሰዎች በሰዓት እየገባን ነው ወይ፣ ከቢሮአችን እንገናኛለን ወይ የሚለውን ነገር ማየት አለብን ብዬ አስባለሁ። ካየን ከራሳችን ጀምረን ማየት ስላለብን ማለት ነው። ስለዚህ መልካም አስተዳደር መምጣት ያለበት በሰዓት ገብቻለሁ ወይ ወይም አገልግሎቱን ሰጥቻለሁ ወይ ብዬ ራሴን ማየት እንዳለብኝ ሁላችንም መያዝ አለብን ብዬ አስባለሁኝ። ከዛ ውጭ እኔ ትልቅ ለውጥ በተቋማችን ላይ እናምጣ ብለን ካሰብነ አሁን ላይ ያለን አካሄድ ለውጥ እናመጣለን ብዬ አላስብም። ስለዚህ ተቋሙ ላይ አመራሩ ቁርጠኛ ሆኖ የአመራር ለውጥ ወይም ደግሞ የተለያየ ነገር ማምጣት አለብን ብዬ አስባለሁ። ታችኛውን የመልካም አስተዳደር መፍታት የምንችለው በዚህ መንገድ ስለሆነ ማለት ነው። እኔ እያየሁት ያለሁት ከዚህ ጋር ምንድነው መቀመጫ ነው። በቃ ኮሚሽኑን መጥቼ ማረፊያ እያደረግነው ነው ያለነው፣ በየትም ይሁን በየትም ማለት ነው። ስለዚህ መስራት ያለባቸው ሰዎች ካሉ መጠው እንዲሰሩ፣ ጥሩ እውቀት ያላቸው ጥሩ አቋም ያላቸው ሰዎች ካሉ መጠው ለታችኛው አባል ጭምር ለውጥ የሚያመጣ ሰው መደራጀት አለበት ብዬ አስባለሁ። ስለዚህ ይሄን ከሰራነ ጥሩ ለውጥ እናመጣለን እንደ ተቋም። ይሄን ካልሰራነ ግን ባለነው ሰዎች እንሄዳለን ብዬ ካሰብኩኝ አይደለም ለታችኛው ሰው ልንሰራ ቀርቶ ለእኛም ራሱ የምንሰራው ነገር ይኖራል ብዬ ስለማላስብ ይሄን ነገር እኔ በደንብ በኮሚሽኑ በኩል ታይቶ ስራ መሰራት ቢችል እና ተቋምን እንደ ተቋም አሁን በያዝ ነው አሁን እንደ ተቋም ስናየው ከሌላው ተቋም ስናይ የኛ ተቋም የተሻለ አፈጻጸም አለው ብዬ አስባለሁ። በተለያየ መንገድ የምንሰራው ስራ ለአባሉ የምንሰጠው እንትን ጥሩ ነገር ነው። ነገር ግን ከዚህ በላይ ደግሞ ማርካት የምንችለው ደግሞ እንደ ተቋም ለውጥ ሲኖር ነውና እኔ በደንብ ታይቶ በዚህ መንገድ ቢኬድ የሚል ሀሳብ ለመስጠት ነው። አመሰግናለሁ።
የቀረቡትን ሰነዶች የክልሉን የመልካም አስተዳደር እቅድና የኮሚሽኑን የ2017 በጀት ዓመት እቅድ በተመለከተ አቅራቢዎቹ በጥሩ ሁኔታ ስላቀረቡት እንደ ሌሎች ተናጋሪዎች እኔም አክብሮት አለኝ ለአቅራቢዎቹ ማለት ነው። ከዚህ ባለፈ የክልሉን የመልካም አስተዳደር እቅድ በሚመለከት እውነት ለመናገር ሰነዱ የቀረበበት መንገድ በጣም ጥሩ ነው። በተለይ ምስለ ተገልጋይ በሚል መንግስት ችግሮችን ለመለየት የሄደበት መንገድ በጣም ጥሩ ነው። ምን ያክል filter ለማድረግ የሰራ መሆኑም በተጨባጭ ማረጋገጫ ነው። ምስለ ተገልጋይ ማለት already የስለላ ስራ ቅድም እነ ኮሚሽነር እንዳላችሁት already survey ነው ያደረገው መንግስት ማለት ነው። አሁን ችግሩ የሚሆነው ወደ አፈጻጸም ሲገባ ነው ችግር የሚሆነው ማለት ነው። እና ሰነዱም በግልጽ አቅጣጫው እንዴት ማለት የሚከተለውን አቅጣጫም ጭምር በግልጽ ያመላከተ ስለሆነ በሰነዱ በኩል ከመፈጸም አኳያ ፕላኑ በጣም ሊያሰራ የሚችል እንደሆነ ገምታለሁ። ነገር ግን ሰነዱ መድፈር ቢደፍር መልካም ነበር ብዬ ማነሳው አሁን ለምሳሌ የጉዳይ ገዳዮች አለ፣ የጉምሩክ ኮሚሽንን ሰራተኞች ሌቦች ለምን አይልም? በቃ already የመልካም አስተዳደር አሁን ገንዘብ የሚቀበሉ አለ ብሎ ሰነዱ ራሱ እየገመገመ ስለሆነ ሰነዱ ሌቦች ቢል በግልጽ መልካም ነበር ብዬ አስባለሁ። ካልሆነ ወደ አስተዳደራዊ ጉዳይ እያስጠጋ ነው ከሄድን በግልጽ የሚሰርቀውን ሰው ወደዚህኛው ወደ አስተዳደራዊ part ኡ እያመጣ ነው ለትግል ምቹ የማይሆንበት መንገድ ወደ ተጠያቂነትም እንዳይሄድ እንዳያደርግ ሰነዱ በግልጽ ሌባን ሌባ ቢል መልካም ነበር ብዬ አስባለሁ። ለምሳሌ ከተጠቀሱ ተቋማት ወደ 10 የሚሆኑ ተቋማት የተጠቀሱ አሉ። ከያዝኳቸው ውስጥ ግን ደግሞ ቅድም እናቶ ስመኘው ሲያነሱት እንደነበረው አንዱ በጣም ሀገር እየገደለ ያለው የትምህርት ተቋም ነው። የውሸት የትምህርት ማስረጃ እየሰጠ ስሙን በእንግሊዘኛ መጻፍ ለማይችል ሰው degree holder ምናምን እያደረገ ማለት ነው። So በዚህ ሰነድ ውስጥ የትምህርት ተቋማት ሌሎችም ለምሳሌ ቀበሌ አንዱ ህዝብንና መንግስትን እየነጠለ ያለው እኮ የቀበሌ አስተዳደር ነው። ሌሎቹ basic ሆነው የሌብነት ማዕከል የተባሉት እነ ማዘጋጃ ቢኖሩም ግን ህዝብና መንግስትን ሆድና ጀርባ እያደረገ ያለው ቀበሌ ነው። የቀበሌ መታወቂያ ማግኘት የዜግነት መብት ነው። ነገር ግን ደግሞ በገንዘብ ደጅ ካልጠና 10 ጊዜ 5 ጊዜ ካልተጎነበስክ ለማሳደስ እንኳን ያለውን ፈተና እኛ እናውቀዋለን። So ቀበሌ፣ የትምህርት ተቋማት፣ ባንኮች ራሱ ከባለሀብት ጋር፣ ከባለስልጣናት ጋር፣ ከውስን ባለስልጣናት ጋር ተሳስሮ ይሄን ሀገር እየዘረፈ ያለ ማን ነው? ስለዚህ እንዲህ አይነት ተቋማት መዳሰስ አለባቸው። የጠበቆች ማህበር ራሱ ፍትህ በገንዘብ ነው የሚቸበቸብ የሚባለው እኮ ጠበቃ ነው በዳኛና በባለጉዳይ መካከል ሆኖ ገንዘብ እያቀባበለ ፍትህ በገንዘብ ነው የሚቸበቸበው የሚባለው በጠበቃ አቀባባይነት ነው። So የጠበቆች ማህበር በራሱ ጠበቃ በዚህ የመልካም አስተዳደር የክልሉ የመልካም አስተዳደር እቅድ ላይ ቢታዩ መልካም ነበር የሚል ሀሳብ አስተያየት ለመስጠት ነው። ከዚህ ውጪ የቅድም ከኔ በፊት የተናገሩ ተናጋሪዎች እንደተናገሩት አሁን የሰነድ ዝግጅት እቅድ የማቀድ ምናምን ችግር የለም። መሬት ላይ አውርዶ መሬት እንዲነካ የማድረግ እና ያለማድረግ ጉዳይ ነው። እውነት ስትናገር እኮ የማይወድ ሰው ነው ያለው እየተፈጠረ ያለው። እውነትን ስትጋፈጥ፣ እውነትን ስትናገር፣ በሌላ መንገድ እንድትሸማቀቅ ለስራ ብለህ በምትናገረው ንግግር እኮ የባህሪ ችግር ሁሉ እንዳለብህ ተደርጎ ነው የሚወራው የሚነገረው ማለት ነው። እንኳን ችግርን መዞ አውጥቶ ይሄ የመልካም አስተዳደር ችግር በተቋማችን አለ፣ ይሄንን በዚህ መንገድ አቅደን መፍታት አለብን ተቀናጅተን ብለህ ልትናገር ይቅርና መጀመሪያውኑ እውነትን ደፍሮ የሚናገር ሰው አለ ወይ? ሌባን እያወቀ ዝም የሚል አመራር እኮ ነው ያለው። አሁን reform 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 it's okay። ሪፎርም ሲደረግ መጀመሪያውኑ ሪፎርም የምናደርግበት መንገድ መች ከዚህ የጸዳ ነው? ጉልቻ ቢለዋወጥ ወጥ አያጣፍጥ የሚሉት አባቶች እኮ የአባቶች አባባል ልክ ነው። ሪፎርም በየአመቱ ሪፎርም በየአመቱ ሪፎርም በየአመቱ፣ ይሄ እንደውም ጎጂ ነው በእኔ ግምገማ። ምክንያቱም ጠንካራ አመራር ይመጣል፣ የተቋሙን የስራ ባህሪ ይለምዳል፣ ሰውን ይለያል። ማን የተግባር ሰው ነው፣ ማን የድርጊት ሰው ነው፣ ማን አስመሳይ ነው፣ ማን ሌባ ነው፣ የተቋሙ የስራ ባህሪ ምን ይመስላል የሚለው ለይቶ መምራት ሲጀምር ይነሳል። አሁንም ስራውን አውቆ መምራት፣ ሰውን አውቆ መምራት ሲጀምር አሁንም ይነሳል፣ አሁንም ይነሳል። ይሄ በራሱ እንደውም ሌላ ችግር ነው። ሪፎርም የምናደርግበት መንገድም ከራሱ ከጎጠኝነት፣ ከወገንተኝነት፣ ከተራ መቀራረብ የጸዳ አይደለም። ቁርጠኛ ሆነህ አንተ እርምጃ ስትወስድ ሌላም ያልፈሰፍስ የሚፈጠር ከሆነ፣ አንተ ቁርጠኛ ሆነህ መምራት ስትጀምር በሌላ መንገድ የሚያሸማቅቅ ሰው ካለ አይ እንዲማ ከሆነ ብለህ አንገት ትደፋለህ፣ ትተዋለህ። ከዚያ በኋላ የተቋም ስራ ይበላሻል። እንዲህ እያለ አብረን እንጓዛለን፣ እንቀጥላለን ማለት ነው። እና አንዳንድ ጊዜ በምንናገረው ልክ ሳይሆን የሚቀርበት ሁኔታ ስላለ ሁላችንም እንዳንድ ኢትዮጵያዊ የዜግነት ግዴታ አለብን። እንዳንድ የመለዮ ለባሽ አመራር፣ እንዳንድ መለዮ ለባሽ ግዴታ አለብን። እንዳንድ ሲቪል ሰራተኛ ግዴታ አለብን። በዚህ ልክ ከእያንዳንዳችን ምን ይጠበቃል፣ ምን አቅደን ምን እንፈጽም፣ የዚህ ተቋም አንኳር የመልካም አስተዳደር ችግሮች ምን ምን ናቸው፣ እንዴት እንለያቸው፣ በአጭር በመካከለኛና በረጅም ጊዜ እንዴት እንፍታቸው ብለን የእውነት ከልብ ተቀራርበን ልብ ለልብ ተግባብተን ከሰራን ስራ በጣም ቀላል ነው። አሁን ችግሩ የማስመሰል እና ዝም ብሎ ባልሆነ መቀራረብ፣ ባልሆነ ጓዳዊ ግንኙነት፣ ባልሆነ የጎጣጎጥ ስብስብ የምንጓዝ ከሆነ ይሄ እንቅፋት ይሆናል። So እኛን ጨምሮ በየደረጃው ያለው አመራር ከዚህ ከጸዳና ለዚህ ክልል ውጤታማነት ከሰራ ይሄ እቅድ በጣም ሊያሰራ የሚችል እቅድ ነው የሚል ሀሳብ አስተያየት ለመስጠት ነው።
አሁን እዚህ የቀረበው አጠቃላይ አገራዊ ጥናት የሚያሳየን ያው ከዚህ በፊትም የመልካም አስተዳደር እቅድ እያወጣን በአጠቃላይ በአመታዊ እቅዱም የምንሰራቸው ስራዎች በተጨባጭ ጥናቱ የሚያሳየው ከጊዜ ጊዜ የመልካም አስተዳደር ችግሮች እየተቀረፉ ከመሄድ ይልቅ እየባሱ ነው እየሄዱ ያሉት፣ እየጨመሩ ነው እየሄዱ ያሉት። ስለዚህ ይሄ መሰረት ተደርጎ ቅድም ኮማንደር እንድሪስም ለማቅረብ እንደተሞከረው፣ ስለዚህ አሁን በሀገር ደረጃ በተለይ በ15 የቡድን አካላት ተቋቁሞ ሁሉንም ክልሎች እንደተባለው ከተማ አስተዳደሮች፣ ከተማ አስተዳደር የምንለው የአዲስ አበባና ድሬዳዋን ማለታችን ነው። የተጠናው ጥናት ያው ማሳያ እንጂ እንዳላችሁት ችግሩ ከዚህ በላይ ነው። ስለዚህ የእቅዱ ዓላማ በጠቅላላ ስታዩት እጅግ የሀገራችን ጉዳይ በጣም አሳሳቢ ደረጃ እንደሆነ በዚህ በመልካም አስተዳደር ችግር ምክንያት ወዴት እየሄድን እንደሆነ ነው እያሳየ ያለው፣ እያመላከተ ያለው። እንግዲህ በታሪክ አጋጣሚ እኛ እዚህ ያለን ሰዎች የዚህ ዘመን ትውልድ ነን። የዚህ ዘመን ትውልድ ነን። በታሪክ አጋጣሚ አሁን የዚህ የክልላችን ሕዝብም በኢትዮጵያም ደረጃ በጠቅላላ አሁን ባለው ነባራዊ ሁኔታ ስናይ ፍትህ በገንዘብ ነው፣ ፍትህ በዘመድ ነው የሚል ነገር መግባባት ነው ያለው በተጨባጭ። ይሄ ደግሞ ዝም ብሎ የመጣ አይደለም። በተጨባጭ መሰረታዊ ችግር ነው ያለው። ይሄ ችግር ምንድን ነው እያስከተለ ያለው፣ ወደፊትስ ምንድን ነው ሊያመጣ የሚችለው የሚል ነገር ኮማንደር አብዮት አሁን ለመጥቀስ ሞክረዋል። አብዛኛዎቹ እየተፈጠሩ ያሉት ፖለቲካዊ ቀውሶች፣ ማህበራዊ ቀውሶች በተጨባጭ የሚመነጩት ከዚህ ችግር ነው። እነኚህ ችግሮች እንግዲህ ከዛም ከዛም ስናያቸው የሚያተርፉን የሚያድኑን ነው የሚመስሉት። በተጨባጭ ግን የዚህ የመልካም አስተዳደር ችግር አሁን ባለው ደረጃ ካልቀነስን፣ ማጥፋት እኮ ባንችል ተረባርበን ህዝብም መንግስትም ተረባርቦ ዝም ብሎ ለፖለቲካ ፍጆታ ለሆነ ነገር ለንግግር ብቻ ሳይሆን ነባራዊ ሁኔታው የሚያሳየው ሌላ አደጋ ውስጥ የሚከት ጉዳይ ነው ያለው። ይሄ ጥናት የሚያሳየው እኛ ጥናቱን ስንወያይ ኮሚሽነርም አለ በዚህ በምስለ ተገልጋይ አንድ ነገር አንስተን ነበር። ለምንድን ነው አካባቢው በተቻለ መጠን መስሪያ ቤቱ ከተቻለ ግለሰቦቹን በሚያሳይ መንገድ የሚል ግፊት አድርገን ነበር። የሚመለከተው አካል ያጠናው አለው፣ ዶክመንቱ አለው፣ ሁሉ ነገር አለው። በነገራችን ላይ ሲያጠኑ አጥኚዎች በምስለ ተገልጋይ የተመቱ አሉ፣ የታሰሩ አሉ፣ የተደበደቡ አሉ። በዚህ ጉዳይ ላይ እስከዛ መስዋዕትነት በጣም ጥበብ በተሞላው ነው የተሄደው። ከዚህ በፊት እንደነበረው አይደለም። እኔ አሁን ለኛ ማሳያ ይሄ ጥናት አንድ ነገር ሊሆን ይችላል። ለችግሩ መግዘፍ ግንዛቤያችን ይጨምራል፣ ያድጋል። ነገር ግን በየአካባቢያችን ቅድምም ከቀበሌ ቤት ጋር ከቀበሌ መታወቂያ ጋር ከምን ጋር ደጃፋችን ውስጥ ነው ያለው። ይሄ ያሳስባል። ስለዚህ ይሄን የሚያሳስብ ጉዳይ የዚህ ዘመን ትውልዶች ከሆነኛ የመጀመሪያው መታየት ካለበት በእኛ ደረጃ ምን እናድርግ ነው የመጀመሪያው ነገር። ቅድም አቶ ያዜም ሌሎቹም እንዳሉት ወደ ውስጥ የመጀመሪያው ወደ ውስጥ sense ማድረግ ይጠይቃል። ይሄ ጉዳይ አደጋ ነው ለሀገር፣ ይሄ ጉዳይ ለአካባቢ የሚል ነገር ከልብ ከልብ በዚህ ደረጃ ነው መታየት አለበት ብዬ የማስበው እኔ። ጉዳዩን ቀለል አድርገን ወደ ሌላ አካል ገፍተን የምናልፈው አይደለም። ብትሩ እኛም ጋር አለ፣ ጥፋቱ እኛም ጋር አለ። ለምሳሌ ቅድም ጠዋት ላይ አቀራረቡ ታች ሆነን ስንነጋገር ኮማንደር እንድሪስ ሲያቀርብ መሰረታዊ መነሻዎቹን አቅርቧል። መሰረታዊ ጥናቶቹን አቅርቧል። ግን ደግሞ እነኛን ጥናቶችና እንትኖቹን ሲያቀርብ እንዴት ነው የሚፈቱ የሚል ነገር ሊነሳ ስለሚችል አሁን በኋላ ወጥቶ ያቀረባቸውን አመላካች ጉዳዮች መሰረታዊ ጉዳዮች ናቸው። ያ ወደ ሴክተር ይሄዳል፣ ያ ወደ ሌላም አካል የሚሄድበት ሁኔታዎች ተፈጥረው መሰራት መቻል አለበት። እንግዲህ ይሄ ዛሬ እኛ የምንወያየው all ቢሮዎች ይወያያሉ። የክልላችን ቢሮዎች፣ ሁሉም ቢሮዎች፣ ኤጀንሲዎች፣ ኮሚሽኖች በሙሉ በዚህ ጉዳይ ላይ ይወያያሉ። መወያየትም ስላለባቸው ችግሩም ያለው እዛም ስለሆነ ህዝቡም እንደ ህዝብ ይወያያል፣ እታችም ድረስ ይወያያል። ይሄ ውይይት የሚፈጥረው አንድ ትልቅ ነገር አለ። ቢያንስ በዚህ ጉዳይ ላይ በምንፈልገው መንገድ ባይሄድ ብዙ ርቀት እንሄዳለን። በዚህ ጉዳይ ላይ ተስፋ መቁረጥ የለብንም። ተስፋ መቁረጥ ይኖራል ብዬ አላስብም። ተስፋ ከቆረጥነ ብዙ እርምጃ መሄድ አንችልም። ችግሩን ያመጣ ነው እኛው ነን፣ ችግሩንም መፍታት ያለብን እኛው ነን የሚል ነገር እልህ መያዝ አለበት ብዬ አስባለሁ። እልህ መያዝ አለበት በእያንዳንዳችን። አንድ መሰረታዊ point ተነስቷል እዚህ ከኑሮ ውድነት ጋር፣ ከመኖር ፈተና ጋር። በነገራችን ላይ ለድህነታችንም ለዚህ ፈተናም የሀገሪቱ ሀብት በመሰረቅ ላይ የሚመጣም ጣጣ ነው እንጂ የሀብቱ የምኑ አይደለም፣ ሌብነቱ ነው፣ የፍትህ ችግር ነው እያመጣ ያለው። ትክክል ነው። መንግስት እንዲህ አይነት ነገር ማድረግ አለበት። አንዳንዴ እኮ 1900 2000 የሚበላ የኛ የፖሊስ አባል ሌላም ሲቪል ሰራተኞቻችን እንዴት ነው የሚኖሩት እንዴት ነው ብለህ ስትል በጣም ከባድ እኮ ነው። በአሁኑ ይሄ የመልካም አስተዳደሩ ቅድም አብዮት ያለው ይሄ ምስቅልቅሉ አስተዋጽኦ አለው። ባለመረጋጋት በሁሉም ነገር ከመልካም አስተዳደር ጋር የሚያያዝ ችግር ነው እና ይሄ ምክክር በጣም ጠቃሚ ነው። እቅዱም በጣም ጠቃሚ ነው። እቅድ ደግሞ በየጊዜው update እየተደረገ እየተሻሻለ የደረስክበት ቁመህ የምታስተካክልበት ሁኔታ የሚፈጠር ባህሪ ነው ያለው። ስለዚህ ይሄን የኛ ነው የሚል አስተሳሰብና አመለካከት መያዝ አለበት ብዬ አስባለሁኝ እኔ በጠቅላላ የተነሱ ሀሳቦች ጋር። ስለዚህ ከዚህ ጋር ተያይዞ ምንድነው የመጀመሪያው በመስሪያ ቤታችን በአጠቃላይ የመጀመሪያው አገልግሎት የማሻሻል ጉዳይ፣ ስራዎች ቆጥረን አገልግሎት የማሻሻል ጉዳይ አንድ፣ ከምንም በላይ ቀልጣፋ ከላይ እስከታች ጥራት ያለው ውጤታማ የሆነ መስራት አለብኝ እንደ ጋራም እንደ ግልም የሚል እልህ ወኔ መያዝ አለበት። እኔ የኮሚሽናችን ሰራተኞችን በግሌ በቆይታዬም እስካሁንም እንዲህ አይነት ስራዎች ቆጥረን ከሰጠን በተገቢው መንገድ ከዲስፕሊን ጋር ከተለያዩ ብዙ የወጣ ነገር አለ ብዬ አላስብም። የኛ የመሪዎች ችግር ካልሆነ ብዙ የሚያስቸግር አይደለም። የተሻለ ሁኔታ አለ። ግን ደግሞ የአገልግሎት አሰጣጡ ከላይ እስከታች በጣም በርካታ ችግሮች አሉ። ስለዚህ የአገልግሎት አሰጣጥ የመሻሻል ጉዳይ ሰው ራሱን መውሰድ አለበት። ሁለተኛ ሌብነትን የመጸየፍ ጉዳይ በተለይ ከዚህ አካባቢ በደንብ ስሬት መሆን አለብን። ሌብነትን የመጸየፍ ጉዳይ በግልም እንደ ቡድንም በቃ እንዲህ አይነት culture መፈጠር አለበት ብዬ አስባለሁ። አድሎን የመጸየፍ ጉዳይ ለምንድን ነው አድሎ? ትክክል ያልሆነ አድሎ አንዱ በአንዱ ይህን የመጸየፍ ጉዳይ ሂስ የማድረግ ጉዳይ በተቋማችን መዳበር አለበት ብዬ አስባለሁ። በተጨባጭ እንዲህ እንዲህ አይነት ሁኔታዎች መለየት መቻል አለባቸው። ስለዚህ ከዚህ ጋር ተያይዞ በጠቅላላ በስጋት የተነሳው ነገር ይሄን እንዴት ነው የምንፈጽመው፣ ተፈጻሚነቱ አካባቢ ያለው ነገር የሚለው ነገር ጋር እኔ ስጋታችሁን በተገቢው መንገድ አላዋግዝም፣ አልኮንንም። ትክክለኛ ስጋት ነው፣ ትክክለኛ እንትን ነው። የስጋቱ መነሻ ካየነው ካመጣጣችን ጋር ነው ሊሆን የሚችለው። ነገር ግን ይሄን ስጋት እየታገልክ ማስተካከል ነው ከኛ ሊጠበቅ የሚችለው እንጂ ሌላ ነገር ሊኖር አይችልም። አመራር ሌባ ነው ወይ? ታዲያ አመራር ሌባ ሆኖ አይደለ አገር የሚበጠበጠው? ሌላ ምንድን ነው? ከዛ እያየ እስከ ታች ድረስ ይሰርቃል። ምን ጥያቄ አለው? ይሄ በጣም ግልጽ እኮ ነው። እዚህ ላይ ፍትጊያ ነው የሚጠይቀው። በነገራችን ላይ ህዝቡን ካወያየ ነው ከልብ ውይይት ሳይሆን መነጋገር ከልብ ይሄ ጉዳይ ገዳይ ነው፣ ይሄ ጉዳይ ለትውልድ መጥፎ ነው፣ ለሀገር መጥፎ ነው ብለን ከልብ ሁሉም ሰው በደንብ መነጋገር ከቻልን፣ ከተናበብን እኮ ተጽዕኖ እንፈጥራለን። ይፈጠራል እኮ። በነገራችን ላይ ከጥሩ ማህበረሰብ፣ ከነቃ ማህበረሰብ ነው መሪ የሚፈጠረው። ከየትም አይመጣም መሪ። መሪን የሚፈጥረው ህዝብ ነው። ግን ደግሞ ህዝብን ማነቃቃት ያለበት ግንባር ቀደም ሆኖ መሪ ነው። አንዳንዴ ግንባር ቀደም ሆኖ ወደ ህዝብ የማይቀርበው ብዙውን ጊዜ ይሄ ሌባው ከበስተጀርባ የተለያየ ችግር ያለበት ሰው ይፈራል። እንዲህ እንዲህ አይነት እየታገልነ አገር ካላሻገርነ ዞሮ ዞሮ በጥርጣሬ ወይም ደግሞ ማን ነው ተግባራዊ የሚያደርገው በሚል ጉዳይ ላይ ልንቆም አንችልም። መራመድ መቻል አለብን። ደግሞ እንራመዳለን የሚባለው ነገር በደንብ መያዝ መቻል ያለበት ነው ብዬ ነው እኔ የማስበው። እኔ በክልል ደረጃ ወደ 1500 1600 አመራር ባለበት የተደረገው ውይይት ይሄ የቀረበው ጥናት ለእኔ ኢምንት ነው የሆነው። እዛ actually የቀረበው እዛ እንዲያው ከአዳራሽ ወጥተህ የሆነ ማህበረሰቡ ጋር የምትንቀሳቀስ አይመስልህም። አጠቃላይ ሲያስፈራ በጣም ከባድ ነው። የሆነ ቀበሌ ላይ የሆነ ክፍለ ከተማ ላይ ምንም source የሌለው ምንም ነገር የሆነ ድሃ የሆነ ወደ አመራር መጥቶ ወደ መጥቶ ground plus 1 ground plus 2 ወዲያው ይገነባል። ምንም ነገር እኮ የለም። ዝም ብሎ ሲገነባ ታያለህ። የትም ቦታ የትም የሆነ አበበ ከበደ የሆነ ብድግ ብሎ የሆነ ባስ የሆነ መኪና ሲገዛ ታያለህ። ሌላው ህዝብ ይማቅቃል። እንዲህ አይነት ነገር ነው እየተፈጠረ ያለው። ስለዚህ እዚህ ላይ በደንብ ሌብነትን የማውገዝ ጉዳይ፣ አድሎን የማውገዝ ጉዳይ በደንብ መያዝ አለብን ብዬ ነው እኔ የማስበው። እንግዲህ መንግስት ቅድምም እቅዱ ጋር ለማየት እንደተሞከረው ከፌዴራል ደረጃ እኔ ይሄ አሁን በዚህ አመት የመልካም አስተዳደርን ችግር በተቻለ መጠን እስካልቀረፍነ ይሄ የፖለቲካ ጉዳይ፣ አጠቃላይ የማህበራዊ ጉዳይ፣ አገር የመረጋጋት ጉዳይ የህልውና ጉዳይ ነው የሚል አቋም ተይዟል። አሁን እንደ ሀገርም እንደ ክልል አሁን ተከታትላችኋል። እስከ መንደር ድረስ በዚህ በእኛ ክልልም ከጸጥታ ጋር ባለው መሰረታዊ ችግር የክልሉ አመራር ወርዶ እዛ ነው ያለው። አሁን የሚሰራው ይሄን ነው እየሰራ ያለው በእያንዳንዷ። ስለዚህ ይሄ ብዙ ርቀት ሊወስድ ይችላል። ይሄን ማጠናከር የሚጠይቅ ነገር እንደሆነ በተገቢው መንገድ ማየትና መገንዘብ ያለባችሁ ይመስለኛል። እኔ በግሌ የዚህ ጉዳይ ላይ ሁላችንም የበኩላችን ከተወጣን፣ ሁላችንም ወደ ራሳችን ጉዳዩን ከወሰድን ብዙ ርቀት እንሄዳለን። ብዙ ተስፋ አንቆርጥም። ችግሮች አሉ። እኛ ተስፋ ቆርጠን ሌላ ትውልድ መጥቶ ይሄን ችግር የሚፈታልን ስለሌለ የሚለው ነገር መያዝ መቻል ያለበት ይመስለኛልና እቅዱ ጥሩ ነው። በኮሚሽንም ደረጃ ታቅዶ ተቆጥሮ እንወያይበታለን። ወደ ታችም ታቅዶ ተቆጥሮ እንወያይበታለን። ከተወያየንና ከተግባባን በኋላ ኮማንደር እንድሪስ ምን ሰራ ከስር ከስር፣ ወንድማገኝ ምን ሰራ ከስር ከስር፣ እንዳለው ምን ሰራ ከስር ከስር፣ እንዲህ አይነት ተደርጎ ለውጥ ልናመጣ እንችላለን። ሌላውም ለውጥ ያመጣል። አለ ብዬ አልወስድም። ከኑሮ ውድነት ጋር ከምን ጋር እንግዲህ መንግስት የተለያዩ ስራዎችን ሰርቶ ሙሉ በሙሉ ችግሩን ባይቀርፍም የሚታሰቡ ነገሮች አሉ። ፈተና ደግሞ የዚህ የገበያ የኑሮ ውድነቱ አለ። እሱን እሱን ትግል ማድረግ የሚጠይቅ ነገር ነው የሚመስለኝና እኔ በጣም አቅራቢዎቹም ተገቢ ነው የነበረው፣ እቅዱም ጥሩ ነው የሚል ነገር ነው ያለኝ። ከመደበኛ እቅዱ ጋር እነ ወይዘሮ አዳነች አንዳንዴ የሚባልን ነገር መስማት ነው። አሁን ከአትሌቶች ጋር ከዚህ ከምንድነው እናቋቁም ያልነውን ባለፈው አንስተን ደጋግሜ እኔም አንስቼ መቅረብ የለበትም ይሰረዝ ብለን የተስማማነው ነገር እንደገና ወደዚህ መቅረብም አልነበረበትም። እሱ ተስተካክሎ እንትን የሚልበት እድል መፈጠር አለበት። በተረፈ ግን የእቅድ የ2017 አሁን የቀረበው የኛ አጠቃላይ ኮሚሽኑ እቅድ እንግዲህ ተከታትላችኋል ተብሎ ነው የሚታሰበው። ይሄ ብቻ አይደለም፣ እቅዱ ከየዳይሬክቶሬቶቹ የመጣ ስለሆነ detail እቅዱን ማወቅ አለባችሁ ሁላችሁ። እዚህ ያመለጠም ካለ በየዳይሬክቶሬቱ እቅዱን እንደገና ማየት መፈተሽ ይጠይቃል። በደንብ እውቀት ሳትይዙ ነገ ሂስ ማድረግ፣ እውቀት ሳትይዙ ነገ አፈጻጸም መገምገም ይከብዳችኋል። ማወቅ አለባችሁ። ያላወቃችሁ ካላችሁ ቆጥራችሁ እወቁ። ይሄ ለጠቅላላ ግንዛቤ ነው። Detail ግን እዛ ነው የሚጠቅማችሁ። በተረፈ ግን የተሻለ እቅድ ታቅዷል ብለን እናስባለን። ስለዚህ የመልካም አስተዳደሩን እቅድ፣ አጠቃላይ አመታዊ የ fiscal ኡን እቅድ አቀናጅተን እንደ ኮሚሽን ብዙ ርቀት ልንሄድ እንችላለን። ተስፋ አትቁረጡ። ተስፋ መቁረጥ የለብንም። ደግሞም ለውጥ እናመጣለን የሚል ሀሳብ ለመስጠት ነው። አመሰግናለሁ።
እሺ፣ እኔ ምናልባትም ከእቅዱ ስነሳ እቅዱ በባለቤትነት የሚሰራው ሌላ ቢሆንም ግን ድጋፍ ክትትል የምናደርገው፣ የተወሰኑት ጉዳዮች ደግሞ የምንሰራው እኛ ስለሆን familiar መሆን ያስፈልጋል ማለት ነው። ዝም ብሎ ተንጠልጥሎ የሚቀር ነገር አይደለም። ለእናንተ እዚህ ስናወያይ በሚቀጥለው 6 ወር፣ ምናልባትም 3 ወር፣ 9 ወር፣ አመት እያልን አፈጻጸሙን በዛ ልክ ነው ከእናንተ የምንፈልገው ማለት ነው። እና እንትናችን ይሄ ነው የኛ የምንኖረው ማለት በዚህ አመት የምንኖረው ለዚህ እቅድ ተግባራዊነት ነው ማለት ነው ተቋም ውስጥ። ስለዚህ አሁን ተቋማት መመዘን ጀምረዋል። ዘንድሮ አመት ተመዝነዋል። በሚቀጥለው ደግሞ ወደ ዳይሬክተሮች እንወርዳለን ማለት ነው፣ ወደ ስራ ክፍሎች እንወርዳለን ማለት ነው። ስለዚህ በእቅዳቸው መሰረት እንዴት ፈጸሙ የሚለው ነገር practical ነው የምናየው ማለት ነው። ዝም ብለው እነሱ በሚያመጡት efficiency እየፈረምን አናሳልፍም ማለት ነው። ዘንድሮ አመት ያው የሆነ ይሁን practical አፈጻጸማችን ወድቀናል ማለት ነው። ስለዚህ በሚቀጥለው በዚህ በጀት አመት መነሳት አለብን። ይህንን እናንተን ተስፋ አድርገን ነው ይሄ እቅድ የተያዘው ማለት ነው። እቅዱ ላይ የታዩ irregularities፣ technical ጉዳዮች ምናልባት ለቅሞ ከመያዝ ጋር ያጋጠሙ ችግሮች ሊሆኑ ይችላሉ። እናንተ እንትን በሉ ማለት ወደ የ department ኣችሁ ይህ እቅድ አለ። ዋናው pillar የሆነውን ተግባራት ሳትተዉ የማትፈጽሙትን ደግሞ ባለመያዝ በዛ ጭምር እንትን ስለምንል ማለት ነው። እቅዳችሁን በዛ መሰረት አድርጉት ማለት ነው። በዛ መሰረት አድርጉና አምጡ። እሱ ያመጣችሁትና የፈጸማችሁትን መሰረት አድርገን ነው የምንገመግማችሁ። ስለዚህ as usual እንደነበረ እንደ በተለመደው pace መቀጠል አንችልም ማለት ነው። መቀጠል የማንችልበት ምክንያት አሁን በችግር ውስጥ ችግር ውስጥ የከተተን አንዱ ወደ ኋላ ልመለስበት እንጂ መጀመሪያ ኮማንደር እንድሪስ አቅርቦ የተወያየንበት ሰነድ፣ ሁለተኛ የእኛም ውሸታም መሆን፣ ያልሰራነውን ሰራን እያልን ሪፖርት ማድረጋችን፣ ምናልባትም ይብዛ የሚነስም እኛም ከሌብነት የጸዳን ባለመሆናችን ወደ ጦርነት አስገብቶን ሰዎች እየሞቱ ንብረት እየተቃጠለ ነው ያለ ነው ማለት ነው። በዚህ problem ውስጥ ሆነን ነው ይሄን እየተወያየን ያለ ነው ማለት ነው። ስለዚህ ከዚህ problem ለመውጣት እቅዳችንን በአግባቡ ልቅም አድርጎ መያዝ ያስፈልጋል። የምንሰራቸውን ስራዎች እነሱን መሰረት አድርገን አፈጻጸማቸውን ቁጥር አድርገን ይሄው በዚህ እቅድ ይዤ ነበር እንደዚህ ሰርቻለሁ ማለት አለብን ማለት ነው። ካልሆነ እኛ existence እዛ ክፍል ላይ እዛ ተቋም ላይ ዋጋ የለውም ማለት ነው። ጩኸት ነው የሚሆነው ማለት ነው። ውሸት ነው የሚሆነው። አንደኛ መሞታችንም ይቀጥላል ማለት ነው። ምክንያቱም አንዱ effect ይሄ ነው። ምንም እንትን አይደለም፣ ወደኋላ የምንሸሸው አይደለም። ለሌላ ሰጥተን እኛ ሳንሆን ሌሎች ናቸው ምናምን የምንለው ነገር አይደለም። ስለዚህ በጥንቃቄ እቅዳችንን መስራት አለብን። በጥንቃቄ ማቀድ አለብን። አፈጻጸማችንን በጥንቃቄ ለቅመን መሙላት አለብን። ዝም ብለን በወሬ በምናምን የምንሸፍነው ነገር አይደለም። እኛ ሲቪሎችም ይቅርታ ወታደሮች ነን። በሚቆጠር ተግባር ላይ ነው መመዘን ያለብን። በሚቆጠር ብዙ በማውራት ሳይሆን ብዙ በመስራት ውጤት በማምጣት ነው መሆን ያለበት። ስለዚህ እንትን እንቀይረው፣ ወደ ተግባር እንቀይር፣ ከንግግር ወደ ተግባር እንቀይር። Fail ያደረግንበትም አንዱ ይሄ ነው። ብዙ ንግግር፣ የውሸት ሪፖርት failure ነው። Failure ያችን ደግሞ ወደ ምን አመራ? ወደ ጦርነት፣ ጦርነቱ ደግሞ የሰው ሕይወትና ንብረት ያወድማል ማለት ነው። ስለዚህ ከዚህ እንድንወጣ ሁላችንም የበኩላችንን አስተዋጽኦ ማድረግ አለብን ማለት ነው። ይሄ ከእቅዳችን perspective ስናይ ማለት ነው። ከምስለ ተገልጋይ ነው ምስለ ደንበኛ ከሚባለው perspective ስናይ እንዳላችሁት የቆየ ነው። ዘረፋው፣ ሌብነቱ ምናምኑ በጣም የጦፈ ነው። ዲግሪው ይለያይ ይሆናል። በእርግጥ ዲግሪው ይለያይ ይሆናል። እኛ እየሰራን ያለነው silly ጉዳዮች ላይ ነው። Silly በጣም ትናንሾቹ ሌብነቶች ላይ ነው። በእርግጥ መንግስት መቀበሉም ጥሩ ነው። አንዳንዶቻችን structural ነው ሌብነቱ እንላለን። መንግስት ደግሞ no structural አይደለም ብሎ ተቃውሞታል። የሆነ ይሆን ግን ሌብነት እንዳለ አምኗል። ሌብነቱ በባለስልጣን ነው፣ በባለሙያ ነው፣ በደላላ ነው። ራሳችን እናውቃለን። ሌብነት የት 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 እንደሚፈጸም እናውቃለን። እኛም ጋር ሌብነት የለም እያልኩ አይደለም። እኛም ጋር ሌብነት አለ። ራሳችንን clear ካረግን አይሆንም። እኛ ጋር ያለው ችግር ምንድን ነው ካልን፣ እንደ ኢትዮጵያ ያለብን ችግር ምንድን ነው ካልን፣ ሌብነትን መከላከል አንችልም። ይሰርቃሉ ብለን ማማት ነው እንጂ አይ ለምን ይሰረቃል ብሎ ወደ ትብብር መምጣት አይቻልም። ምንድን ነው የሚደረገው? እኔ ተቋም ከሆነ አይ እኔ ተቋም እኮ አይሰረቅም፣ የሚሰረቀው እዛኛው ተቋም ነው ብዬ ጣቴን መቀሰር ነው። ይሄ የትም አያደርሰንም፣ የትም አያደርሰንም። ጭራሽ እያባላን ነው የሚሄደው። ውጤቱን እያየነው ስለሆነ ማለት ነው። እየተባላንም ስለሆነ ስበሳችን ከጓደኛ ከስራችሁ እኮ የሆነ ጓደኛ ምናምን የሆነ ምክንያት ምኑም ምክንያቱ አሳማኝ ሳይሆን እገሌ ረዳኝ እገሌ ረዳኝ ይልና ድንገት ተነስቶ ሀብታም ይሆናል። ግን አይረዳም እኮ ሰርቆ ነው። ዝም ብላችሁ እዩ፣ ዙሪያችሁን እስኪ ዝም ብላችሁ ተመልከቱ። እናንተ ያላችሁን እና ሌሎች ያላቸውን ተመልከቱ። በጣም ሀብታም የሆናችሁት በጣም ድሃ ከሆነው ጓደኛችሁ ጋር ራሳችሁን እዩ። አንዳንዱ ተጠንቅቆ ምናምን በመስራቱ ውጤት አያመጣም እያልኩ አይደለም። በመስረቅ ውጤት የሚያመጣ መዓት አለ እና ከዛ circle ውስጥ መውጣት የማይፈልግ በጣም ብዙ ሰው አለ። ከሌብነት circle ውስጥ መውጣት የማይፈልግ አለ። እሱን promote የሚያደርግ አለ። ምቀኝነት የሚያደርግ አለ። ልትከላከሉት ስትፈልጉ ምቀኛ ነው ምናምን ብሎ የሚይዛችሁ አለ። ቅድም እንዳላችሁት እውነት ነው። ሌባ ጉልበት ኖሮት ሌባ ያልሆነ ሰው አቅም እያጣ፣ ምክንያቱም campaign ያደርጉበታል። በቃ በተደራጅተው ነው የሚሄዱበት። በቃ በሚዲያው በምኑም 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 የሚታገለውን ሰው deviance ያደርጉታል። ይሄ አፈንጋጭ የማህበረሰቡን ወግ ልምድ የማይቀበል፣ ያኛው ግን ጤናማ የሆነ፣ አሁን ሌብነት ምን ሆነ ማለት ነው? Normal ስራ እየሆነ መጣ ማለት ነው። ስለዚህ እኔ የምለው ወደ ውስጣችን እኛ በራሳችን እንጀምር። እኛ በራሳችን ካልጀምር በፍጹም ሁሉም መሬት አስተዳደር ብትሄዱ አሁን እሱ በጣም ጥሩ ሆኖ እሱ ቢሮ ጎን ያለው ሰውዬ ሌባ እንደሆነ ሊያወራላችሁ ይችላል። እንደው በአጋጣሚ ሆኖ 7 ዓመት 8 ዓመት የሙስና department ን ስመራ ነው የኖርኩት፣ ምርመራውን ማለት ነው። በጣም ሌባ እኮ ሰርቆ በጣም ሌባ ሆኖ አግኝታችሁት እሱ ጋር ስትሄዱ እሱ ጥሩ እንደሆነ ኃላፊውና እንደዚህ ምናምን ወይ ኃላፊውን ስትሄዱ በቃ ሰራተኛው ሌባ ሆነብኝ ምን ላርግ ምናምን ይላችኋል። ሁሉም የምትጠይቋቸው ሌብነት አለ፣ ግን እኔ አይደለሁም እኔ አይደለሁም እኔ አይደለሁም ምናምን ይሏችኋል። ግን እዛ እንትን ይሰረቃል። ቅድም እንዳላችሁት በደላላ ነው ጉዳይ የሚፈጸመው። ቅድም ጉዳይ ገዳዮች የሚባሉት ደላሎች ናቸው፣ ሌላ ሰው አይደለም። ጉዳይ ገዳይ የሚባሉት አንተ ደላላውን ታገኛለህ፣ እሱ ጉዳይህን ይጨርሳል፣ አንተ ለሱ ትሰጣለህ። ጉቦ ላይቀበል ይችላል እኮ ለአብዮት አብዮት ጋር የሚገናኝ ሰው ካለ አብዮትን አነጋገርኩለት ይላል። ከዛ አብዮት ጓደኛው ነው። አብዮት ሳያቅ በአብዮት ስም ጉቦ ሊቀበል ይችላል እኮ ይቀበላል። ደግሞ በእርግጠኝነት ብዙ ሰው በስማችን ጉቦ በልቶ ያውቃል፣ በስማችን። ለዛ ነው አንዳንድ ጊዜ ቢሮአችሁን አትዝጉ፣ ኖራችሁ እንደሌላችሁ አትሁኑ፣ ባለጉዳይ አይጉላላ የሚባለው ብዙ ጊዜ ለዛ ነው። እናንተ ሳታውቁ በእናንተ ስም ይበላል ጉቦ፣ በእርግጠኝነት ደላላ ይበላል። ደላላ ነው አገር እየሸጠ ያለው አሁን።
ስለዚህ እኛም የምንሞካክር የለንም። ድለላ እኮ የሚሞካክር አለ። በዛም እንትን ሀብታም የሆነ ሰው ይኖራል፣ በየመንግስት ተቋማት ውስጥ ማለት ነው። ስራውን ትቶ ሲደልል የሚውል አለ። ምክንያቱም አዋጭ ቢዝነስ ሆኗል። አዋጭ ቢዝነስ የሆነው ምንድን ነው? የሆነች ጉዳይ ትሄዳለህ፣ ጓደኛዬ ነው በቃ አስጨርስልሃለሁ ትለዋለህ። ሰውየው በጣም ስለጨነቀው መብቱን በገንዘብ እንደሚገዛ እያወቀ ነው። ከዛ ውጪ መንቀሳቀስ እንደማይችል ስለሚያውቀው እሱም እንደገና ይችን ያወጣትን ወጪ ሌላ ነገር ሰርቆ ነው by the way እንትን የሚላት እንጂ ዝም ብሎ ለአንተ ብቻ ሰጥቶ እንትን አይልም። አፈር ብላ ገንዘቤን ብላው ብሎ ይሰጥና እሱ ደግሞ ሌላ ሌብነት ይጀምራል። ያቺ ያወጣትን ገንዘብ የሚያካክስባት። ስለዚህ የገባንበት ጣጣ በጣም ብዙ ነው። ምርመራ ክፍል ሆናችሁ ደግሞ ስታዩ በጣም ብዙ ነገር ታያላችሁ። ያው እናንተም ሌቦቹን ስለምትጠብቁ ያው አንዳንዱ መረጃ ይኖራችኋል ብዬ አስባለሁ። ግን እነሱ አይናገሩም። ምንም ምንም ቢሆን እኔ ትክክል ነኝ ነው፣ ሰርቆ ትክክል ነኝ የሚል ትውልድ ነው ያፈራ ነው። እኛም እንደዛው ነን፣ ሰርቀን ትክክል ነን የምንል። ስለዚህ ከዚህ እንውጣ። የመጀመሪያው ከዚህ እንውጣ ነው። ከደላላ አገልግሎት እንውጣ። ማንም ባለ ጉዳይ እኔ ገሌን ስለምግባባው እኔ ያስጨርስልሃለሁ አትበሉ፣ አትበሉ። የህገወጥ ነገር አትሞካክሩ። እኔ ከተሳሳትኩ እኔ ጋር ቀጥ ብላችሁ ቢሮ መጥታችሁ ትክክል አይደለህም እንዲህ ያረከው ለሌብነት በር ይከፍታል ወይ ደግሞ እንደዚህ ተጠርጥረሃል ብትሉኝ ይሻለኛል። በጓሮ በኩል ብታሙኝ እኔ ትክክል ነኝ እላለሁ፣ አልሰረቅኩም ነው የምለው። ሌላ ሰው ሰርቋል ምናምን ይላችኋል። እንደው ቢሆን እንኳ ብጎዳ እንኳ አለስራዬ ልጎዳ እችላለሁ። አንድ ሁለተኛ ለውጥ አናመጣም እንደዚህ። ምክንያቱም ሌቦቹን መከላከል የምንችለው በጋራ ሁላችንም አንድ አይነት አስተሳሰብ ይዘን ሌብነትን በጋራ መከላከል ስንችል ብቻ ነው። የሚወራው ነገር ሁላ ትክክል አይደለም አይባልም። የሚወራው ነገር ሁላ ትክክል ነው አይባልም። Practical ነገሩን ግን በአይናችሁ ታዩታላችሁ። ከጓደኛችሁ ጋር ኑሯችሁን ስትመዝኑት ታዩታላችሁ። አንዳንዶች እኮ እስከ ትዳር ሁላ ይፈርሳል። ያንተ ጓደኞች እንዲህ እንዲህ እየኖሩ አንተ ይባልና እነኛ ከየት አመጡት ከተባለ የራሱ መንገድ አለው። ስለዚህ ይሄንን በጋራ መከላከል ይጠይቃል ማለት ነው። ምናልባት ይሄ የክፍያ ጋር ምናምን ጋር የተያያዘ ጉዳይ እኛ በያገኘነው መድረክ እናንተ ብቻ አይደላችሁ የምትጠይቁን፣ እኛም እንጠይቃለን። በያገኘነው መድረክ ማለት ነው። መምራት አልቻልንም ብለን ነው የምንጠይቀው። ማለት እናንተ በገለጻችሁበት tone አይደለም እንትን የምንለው። By the way ይሄ አዙረን የምናስፈርመው ትክክል ስለሆነ አይደል፣ ትክክል ስለሆነ አይደል፣ በጣም ተቸግሯል አባሉ ብለን ስለምናስብ የመንግስት ገንዘብ ብድር ለረጅም ጊዜ የምንሰጠው ህጉ መመሪያው ስለሚፈቅድልን አይደለም። ተቸግሯል ብለን ሰው ወደ ልመና አልወጣም እንጂ መንግስት ሰራተኛ ሆኖ በጣም ተቸግሯል ብለን ስላሰብን ነው። ግን ደግሞ አቅማችን ዝቅተኛ ስለሆነ ነው። አቅማችን ዝቅተኛ ነው። የመወሰን አቅማችን ልክ ነው መወሰን የምንችለው። መወሰን በምንችለው ነገር ልክ ግን ህገወጥ ስራም እየሰራን ብለን መገንዘባችንን ለመንገር ብዬ ነው። ይሄ መገንዘባችንን እኔም እቸገራለሁ፣ እናንተ ብቻ አይደላችሁም እንዳይመስላችሁ። እኔ በጣም እቸገራለሁ። በጣም ብር አበድሩኝ ብዬ እላለሁ። አሁን ከተሾምኩ እውነቴን ነው፣ እየቀለድኩ እንዳይመስላችሁ። ስለዚህ ሁሉም ሰው ይቸገራል። ልዩነቱ ምንድን ነው? ወደ ልመና አልወጣም። የመንግስት ሰራተኛ ነኝ ብሎ ስለሚያስብ ወደ ልመና አልወጣም። ቆሎ ቆርጥሞ ቤቱ ቆሎ እንጀራ በወጥ እንትን ማለት ካልቻለ አንድ እንጀራ በልቶ ራቱን ቆሎ ቆርጥሞ የሚያድር እንደሚኖር እገምታለሁ። ምንም ጥርጥር የለውም፣ ካልሰረቀ በስተቀር ማለት ነው። ከመስረቅ ደግሞ እሱ ይሻላል። እውነት ለመናገር የእግዚአብሔርንም ዓለማዊውንም ሕግ ተላልፎ ችግር ውስጥ ከመግባት ይሻላል ቆሎ ቆርጥሞ ማደር። ስለዚህ እናስባለን ማለት ነው። አስባለሁ እኔ፣ ሌሎችም ያስባሉ። ምክንያቱም ተደጋጋሚ በሌሎች መድረኮችም ጭምር ስሰማ ተመሳሳይ ለቅሶ ሁሉም ጋር ተመሳሳይ ነው። እኔም አለቅሳለሁ ማለት አለቅሳለሁ እምባ አይደለም፣ ሀሳቡን አቀርባለሁ አስለቅሼ ትክክል አይደለም ብለን ማለት ነው። አንዱም ወደ ልመና እየገባን እየለመን የምናሰራበት ምክንያት ይሄው ነው።
ሰው ከ profession እንዲወጣ ያደረገበት ምክንያት ይሄው ነው። ግን እባካችሁ በመንፈሳዊ ህይወታችንም በምድራዊ ህይወታችንም ምስቅልቅል ውስጥ አንግባ። ከሌብነት እንውጣ። በቃ እየራበንም ቢሆን ቆሎ እየበላን እንኑር የሚል ነገር ብናስብ እሱ ነው የሚሻለው። ምናልባት ከሌባ ጋር የተያያዘው ጉዳይ ሌባን ሌባ ብሎ መታገል በጣም ከባድ ነው። እውነት ለመናገር በጣም ከባድ ነው። በጣም በጣም ከባድ ነው። ስራችሁን ሁላ ሊያፈናቅላችሁ የሚችል campaign ያደርግባችኋል። ጓደኞቻችሁን በውሸት ያነሳሳባችኋል። እናንተ ያልሆናችሁትን ነው ብሎ በውሸት ፈርጆ ይላችኋል። በጣም ከባድ ነው። ምክንያቱም ተደጋጋሚ ስለማቀው ነው። እኔም ላይ ሌሎችም ላይ ደርሶባቸው ልከላከል ሞክሬ እኔም በግሌ በጣም አደገኛ ነው። ቢሆንም ግን የምንችለውን ነገር እናርግ። ምክንያቱም እኛ አገራችንን ተስፋ እናርግ ለልጆቻችን። እኛ አሁን አንዳንዶቻችሁ ወጣቶች ናችሁ፣ ብዙዎቻችን ግን ለልጆቻችን ነው አሁን የምንጦርበት ሀገር እንዲኖረንና ለልጆቻችን ሀገር እንድንሰጥ ነው። ብዙውን እድሜያችንን በስራ ላይ ያሳልፈናል፣ ጠብ ሳይል ማለት ነው። ትርምስ፣ ጦርነት፣ መበላላት ልክ እንደ ሶማሌ አይነት ሀገር አንፍጠር። ሶማሌ እኮ በየትም ሀገር ብትሄዱ ሶማሌን የሚያምነው የለም። ሌባ ነው የሚባለው ሶማሌ የትም ሀገር ብትሄዱ፣ የትም ሀገር። እኛንም አገር የላችሁም ወይ መንግስት የላችሁም ወይ ብለውኝ ያውቃሉ። ማለት የኛ ስደተኞች በእግራቸው ሀገር አቋርጠው የሚሄዱትን ውይይት ተደርጎ የሆነ ሀገር ሄጄ አገር የላችሁም መንግስት የላችሁም ብለውኝ ያውቃሉ። ይሄን የፈጠረው ማን ነው ካላችሁ ሌብነት ነው። ስለማንሰራ፣ ስለምንሰርቅ፣ properly ስለማንሰራ የስራ እድል መፍጠር አልቻልንም ለወጣቱ። ስለዚህ ሌባን መታገል በጣም ከባድ ነው። ግን የበኩላችንን ትንሽ ትንሽ ድንጋይ ብንወረውር ቢያንስ ቢያንስ አቅም ይኖረናል። አሁን ሌባ ነው አቅም ያለው። ምክንያቱም ለምንድን ነው ምቀኛ መባል? ምቀኛ ብሎ ይሰድባችኋል እኮ፣ ምቀኛ ነው የሚላችሁ እኮ ሌላ ነገር አይደለም። ክፉ ነው የሚላችሁ፣ ክፉ ነው ነው የሚላችሁ እኮ ሌላ ነገር እኮ አይደለም። ማለት ለመስረቅ ካልተባበራችሁት እና ቢያንስ አንተባበር፣ ማሸማቀቅ ባንችል፣ ትክክል አይደለም ብለን መናገር ባንችል አንተባበርና እሱን በጋራ ተባብረን እንትን እንበል። ምናልባት እኛ ስንወያይ ምክትል ጠቅላይ ሚኒስትሩ አቶ ተመስገን ደሳለኝ ያነሷቸው ሰባት ነጥቦች አሉ። ተመስገን ጥሩነህ ይቅርታ፣ ሰባት ነጥቦች አሉ። እነሱን እንዳለ ላንብብላችሁ እሳቸው ያሉትን ማለት ነው ማጠቃለያ ሲሰጡ እና እሱን ብዬ እጨርሳለሁ። አንደኛው አገልግሎት መስጠት የሚጀምረው ከራሳችን ነው የሚል justification ነው ያመጡት። አንደኛ አገልግሎት መስጠት የሚጀምረው ከራሳችን ነው። አንጋጠን አንመልከት፣ የሌላውን ተቋም አንመልከት። የራሳችንን ከሰራን ማለት ቅድም ወንድማገኝ እንዳለው ይሄ በኢትዮጵያ ደረጃ ህዝቡ በሙሉ ይወያይበታል ተብሎ ይጠበቃል። ማለት የመንግስት ሰራተኛው በሙሉ ይወያይበታል ተብሎ ይጠበቃል። ምናልባት በመንግስት አቅጣጫ መሰረት ህዝቡም ሊወያይበት ይችል ይሆናል። ስለዚህ እኔ ያለሁት በታሪክ አጋጣሚ ማረሚያ ቤት ነው። የዛሬ ዓመት ፖሊስ ነበር ያለሁት፣ ዛሬ ያለሁት ማረሚያ ቤት ነው። ስለዚህ በታሪክ አጋጣሚ ያለሁት ማረሚያ ቤት ስለሆነ ግልጋሎት የሚጀምረው ከራሴ ነው። እኔ ማረሚያ ቤት አካባቢ ያለውን ተገልጋይ ስመራ ሳስተዳድር እንዴት ነው የምመራው? ስለዚህ እኔ ባለቤት ልሁን ማለት አለብን ማለት ነው። ባለሙያም ስንሆን ማለት ነው። ባለሙያም ስንሆን ተራ ባለሙያ ከጥበቃ ከበራፍ ጥበቃ ጀምሮ ከጽዳት ሰራተኛ ጀምሮ ስራውን እንትን እያልኩ አይደለም። የየራሱ ሚና አለው። ሚና ስላለው ሁሉም ሰው ሚናውን properly መወጣት አለበት። ቅድም ኮማንደር አብዮት እንዳለው ሰዓት ማክበር ጨምሮ ማለት ነው። ሰዓት ማክበር ጨምሮ ባለጉዳይ በራፍ ላይ እንዳይቆም ቢሮክራሲ ካለመፍጠር ጀምሮ እኛ ባለመኖራችን ምክንያት እሳቸው የሉም እየተባለ ሰው እንዲመላለስ እንትን ከመሆን ጀምሮ ማለት ነው። አንዳንድ ሰው እኮ በጣም የሚገርም በቀን ውስጥ ሶስት ባለጉዳዮች ቢኖሩት እሳቸው የሉም ብሎ ሁለቱን ያስመልሳል እኮ አሉ እኮ እንደዚህ አይነት ቢሮዎች። ሶስት ባለጉዳዮች ኖሮት እነሱን አስገብቶ ማስተናገድ እምቢ ብሎ መልሶ እሳቸው ባለመኖራቸው ከዛ በኋላ ለእሳቸው የሚሰጠው value በጣም ትልቅ ይሆናል። ብዙ ጊዜ ነው የምናገረው እኔ በምርመራ የሚያጋጥመኝ እንትን ነው ይሄ። አጉላልቶ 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 ከዛ ብር አምጡ ይላል። ስለዚህ እንደዚህ ባለማድረግ እንወጣ ግዴታችንን ማለት ነው። ተግባራችንን በአግባቡ በመፈጸም እንትን ማለት አገሪቱ የምትፈልግብንን ተልእኮ እንትን እንበል። ቀላል አይደለም። By the way አገርን እንትን ብለን ትልቁን image እያየን ካልሰራን practical እኔ ከምጠቀምባት ብቻ ብለን ካሰብን ለውጥ አናመጣም ብቻ አይደለም፣ እየሞትን እየሞትን ነው የምንሄደው። ሌብነት exercise እያደረግን በቃ ዝም ብሎ dormant እየሆን ተስፋ እየቆረጥን ነው የምንሄደው። ተስፋ አለመቁረጥ ጥሩ ነው። ስለዚህ አገልግሎት የሚጀምረው ከራሴ ነው። ተቋማችንን በሰዓት ገብተን በአግባቡ እንሰራለን ወይ? በስራችን ያሉ አባላት በሰዓቱ ገብተው አገልግሎት ይሰጣሉ ወይ? አላሰራ የሚሉ መመሪያና አሰራሮች እያስተካከልን ነው ወይ? ራሳችንን የአገልጋይነት ባህሪ ማለት እኔ ብሆን እኔ እዚህ ሆኜ ስመራ የማናግረውን ሰውዬ አንተ እኔም ብትሆን ምን ታረጋለህ ማለት አለብኝ። የምወቅሰውን ሰውዬ አንተ እኔ ብትሆን ኃላፊ ብትሆን ምን ታረጋለህ? እኔ አንተም ብሆን እንዲህ እንዲህ ነው የማደርገው ማለት አለብን ማለት ነው። በተገልጋዩ እግር ጫማ ውስጥ መቆም አለብን። እንደዛ ማድረግ አለብን። እንደዚህ ካደረግን ራሳችንን ከገዛን ከሰራን የራሳችን ሚና ከተወጣን ሌላው ተቋም ደግሞ በራሱ መንገድ ይሄዳል ማለት ነው። ሌላው ሁለተኛው የምንሰራበት ተቋም አሰራር፣ ህጎችና መመሪያዎች አውቀን ነው ወይ የምንሰራው? ምናልባት ብዙ የምወቀሰው እኔ ልሆን እችላለሁ። በዚህ ግን አውቀን ነው ወይ የምንሰራው ማለት አለብን። ሰዎች እንዳንበድል ሚናችንን ማወቅ አለብን። ከሱ ውጭ ከሰራን ችግር ውስጥ እንወድቃለን ሳይሆን ብቻ ሳይሆን ሌላም ሰው ችግር ውስጥ እንጥላለን። ተገልጋዩን ችግር ውስጥ እንጥላለን። ከኛ ጋር የሚሰራውን ጓደኛችንን ችግር ውስጥ እንጥላለን። አባሎቻችንን ችግር ውስጥ እንጥላለን። ኃላፊዎቻችንን ችግር ውስጥ እንጥላለን። ስለዚህ ሁል ጊዜ at least ሁሉ እንኳ ባይሆን ወይ ውሳኔ ስንወስን ወይ የሆነ ስራ ስንሰራ መመሪያዎችን refer ማድረግ አለብን ወይ ማማከር አለብን። እኔም አላውቀው ከሆነ አብዮትና እስኪ ያስረዳኝ ማለት አለብኝ። አብዮት የሚሰራው በአብዮት እንትን ከሆነ እኔም አላውቀው ከሆነ አዳነችና ያስረጂ በዚህ በኩል ማለት አለብኝ። ስለዚህ ሁላችንም እንደዚህ መሆን አለበት ማለት ነው። መሳሪያ መፍታትና መግጠም ሳይቻል በቀላል ምሳሌ ላስረዳ ብዬ ነው። መሳሪያ ተሸክሞ መዞር ትክክል አይደለም፣ ትክክል አይደለም። መኪናም በአግባቡ መንዳት፣ በአግባቡ ማቆም፣ በአግባቡ ፓርክ ማድረግ፣ በአግባቡ እንትን ማለት የማይችል ሹፌር ተሽከርካሪ ስጡኝ ማለት ትክክል አይደለም። ብክነት ያመጣል ማለት ነው። የሀገር ሀብት ይባክናል። እሱም ሌብነት ነው፣ በመመሪያ መሰረት አለመስራት። ስለዚህ የምንሰራቸው መመሪያዎች በአግባቡ እናውቃቸዋለን። የተቋማችን ሕግና መመሪያዎች አክብረን ነው ወይ የምንሰራው? ስለምንሰራው ስራ በቂ እውቀት አለን ወይ የሚል አስቡ አለን። ሶስተኛው አገልግሎት አሰጣጥና መልካም አስተዳደር ስራዎች ዋነኛው ተልዕኳችን መሆኑን አውቀን ነው ወይ የምንሰራው? ማለት እንደው ዝም ብዬ ደሞዝ ስለሚከፈለኝ ምናምን አይደለም ብቻ አይደለም፣ humanity part ም አለ ማለት ሰብአዊነትም መሰማት አለበት። ስለዚህ የመልካም አስተዳደር ችግር በፈጠርን ቁጥር ሰው ያለቅስብናል። ሰው ሲያለቅስብን ትክክል አይደለም። እውነት ለመናገር እኔ ብዙ ጊዜ እንደምናገረው መንፈሳዊም ምድራዊም ኃጢአት መስራት የለብንም። ስለዚህ ምንችለውን ያክል በአግባቡ መስራት አለብን ማለት ነው። የራሳችንን ተቋም አስተካክለን ሌሎች ተቋማትን ለማስተካከል ተንቀሳቅሰናል ወይ? በእኛ perspective የሰው ኃይል ከጥበቃ ደህንነት፣ ጥበቃ ደህንነት ከህዝብ ግንኙነት፣ ከጽህፈት ቤት እንደዚህ አንዱን ክፍል እያስተካከል ሌላው ክፍል miss ኦችን አላሰራ የሚሉ ችግሮችን አላሰራ የሚሉ ሰራተኞችን ስራ የሚገሉ ሰራተኞችን እያስተካከል መሄድ አለብን ማለት ነው።
መጋፈጥ አለብን። በቃ ሀቁን እየተጋፈጥን ካልሄድን ሸሽተን ሸሽተን የትም አንደርስም። ሸሽተን ሸሽተን ያመጣ ነው ይሄን ነው፣ ይሄን ጦርነት ነው። መንቀሳቀስ አንችል። የሚሞቱት የኛ ወንድሞች፣ የሚወድመው የኛ ንብረት፣ የምንሞተውም እኛም ነን። ወንድሞቻችን ብቻ አይደሉም የሚሞቱት፣ ልጆቻችን ብቻ አይደሉም፣ እኛም ጭምር እንሞታለን። ስለዚህ ሸሽተን ሸሽተን የትም ስለማንደርስ እውነቱን መጋፈጥ አለብን። ስለዚህ በአግባቡ መጋፈጥ አለብን። ችግሩ የከፋ ስለሆነ ማለት ነው። ማለት እኔ በሰነዱ step አይደለም ችግሩን የምገልጸው። እኔ ችግሩን የተገነዘብኩት አሁን አይደለም። ችግሩ የጀመረው በ2004 በ2005 ነው። ችግሩ የጀመረው አሁን እንዳይመስላችሁ። ችግሩን መስረቂያ መሳሪያ ስላደረጉት ነው ልንወጣ ያልቻልነው። በውሸት ሪፖርት፣ በሌብነት የተተበተብን፣ ለሌቦች የሚረዳ ለቀጣፊዎች የሚረዳ system build እያደረግን ስለሄድን ነው። ይህን እውነቱን ካልተጋፈጥን ችግሩ እኛው ላይ ቀጥሎ ይሄዳል ማለት ነው። የስራ ክፍሎች መዋቅር ተቋማዊ አገልግሎት ለመስጠት አስፈላጊ ናቸው ወይ የሚል፣ ምናልባት ይሄ jargon የሚባል structure እየሰራችሁ የሚል ነው አንዱ ወቀሳ። አሁን ብዙ በሀገር ደረጃ፣ ክልል ብቻ አይደለም፣ በሀገር ደረጃ ደሞዝ ብቻ ወደ መክፈል ሆኗል መንግስት፣ ፕሮጀክቶች ዋዳ አለመስራት። ምክንያቱም ሰው ገና ኃላፊ ሲሆን የሆነ መዋቅር ይሰራል። እነኛ መዋቅር ማስፋት፣ መለጠጥ፣ ሰራተኛ እንትን ማለት፣ ሰራተኛውም የሚፈልገው ያንን ነው። ምክንያቱም እድገት ስለሚፈልግ ማለት ነው። የሆነው እንደዚህ ነው። ስለዚህ ከዚህ ውጡ፣ ከዚህ አስተሳሰብ ውጡ። አገር ግንባታ አይጠቅምም፣ መዋቅርም አይገነባም። System ነው መገንባት ያለበት እንጂ structure በሰፋ ቁጥር ለውጥ አናመጣም የሚል እደምታ ያለው ነው። የተቋም የስራ ስታንዳርድ አለ ነው የሚል ነው። ምናልባት ስታንዳርድ የሚባሉ በምን ያክል ጊዜ እኔ ቢሮ መጥቶ ተስተናግዶ ይወጣል፣ ምን ያክል ደቂቃ የሆነ ስራ ለመስራት ጊዜ ይወስድብኛል ምናምን የምትለዋን ለመቁጠር ነው። ስለዚህ እነኚህን ስታንዳርድ ለወደፊቱ ምናልባት እናያለን፣ እያየን ነው። በ management ደረጃ ሀሳቡን አንስተናል። Management ኡ በሚቀጥለው ውይይቱ የሆነ ነገር አድርጎ እኛ የምንሰራበት ስታንዳርድ ያወጣል ብለን እናስባለን። የሆነ ሆኖ ግን እኛ ከተቋማችን perspective ብቻ ስለምናይ ነው። ሌሎቹም የራሳቸው ጉዳይ ነው። ምክንያቱም እነሱ ያሉበት ቦታ አይደለም እኛ ያለነው። እኛ ያለነው ማረሚያ ቤት ነው። መሬት አስተዳደር አይደለንም እኛ። ስለዚህ ስለ መሬት አስተዳደር ብናወራ ዝም ብለን ስለ ውጭ ስለ external ስለሆነው ነገር ስናወራ የራሳችንን ስራ ሳንሰራ እጅና እግራችንን በወሬ ብቻ አስረን እንዳንቀመጥ መውጣት አለብን። ከዛ ስለ ማረሚያ ቤት ብቻ ነው ማውራት ያለብን ማለት ነው። የአሰራር ስርዓት መበላሸትና የመልካም አስተዳደር ችግር የአመራር ነው ወይ ነው ብለን መነሳት አለብን። የዚህ ብልሽት የአመራር ችግር ነው። እንግዲህ እዚህ ውስጥ በተለያየ ደረጃ ያለን አመራሮች አለን፣ በተለያየ ደረጃ ያለን ባለሙያዎች አለን፣ አባሎች ጭምር አለን ማለት ነው። እንደ ኮሚሽን ስናይ እዚህ ያለው ሁሉም አመራር ነው ብለን ነው እኛ የምናምነው። ለምንድን ነው እንደዛ ብለን የምናምነው? የድጋፍና የክትትል ስራዎችን ያለው እዚህ አይደለም፣ ሌላ ቦታ ነው። ስለዚህ የመሪነት ሚና ተላብሰን ካልተንቀሳቀስን ድጋፍ ክትትል ማድረግ አንችልም። ስለዚህ ሁላችንም በየደረጃችን የመልካም አስተዳደር ስራ መልካም እንዲሆን አስተዋጽኦ ማድረግ አለብን። መልካም አስተዳደር ስራን በጥብቅ ዲስፕሊን መምራት ያስፈልጋል ነው። በዲስፕሊን መምራት ያስፈልጋል። እንግዲህ ዲስፕሊን ሲባል ዘርፈ ብዙ ነው። አንዳንድ ጊዜ ሌቦች ተደራጅተው ንጹሐንን ነው እያጠቁ ያሉት። እኔ አንድ የደወለልኝ አባል አለ። ምን አለኝ? ወደ ውስጥ ሲያስገቡ ሲጃራ ያስኳቸውና ከዛ የሆነ ሲጃራ አምጥተው አጥር ስር አስቀምጠው እኔ በዛ ሳልፍ ሲጃራ አገኘን ብለው እሱ ነበር ሲያልፍ ብለው ተደራጅተው አስመሰከሩብኝ አለኝ። እውነቱ ነው አይደለም አንድ ነገር ሆኖ ግን ሌቦች ምን ያክል እንደሚደራጁ ሊነግረኝ ነው የሞከረው እሱ። ማለት ከኛ perspective እናውራ ብለን ነው። እኛ ተቋም ላይ በጣም ብዙ ችግሮች ይሰራሉ፣ ሌብነቶች ይሰራሉ። ከታራሚ ፍትህ ጋር የሚነሱ በጣም ብዙ ጉዳዮች አሉ። እዛ department ላይ የምትሰሩ ሰዎች ታውቁታላችሁ።
በየ department ኡ ማለት ነው። ዝም ብሎ መጥቀሱ ትርጉም ስለማይኖረው በየ department ኡ መነጋገር ይሻላል። ነገር ግን በየ department ኣችሁ ላይ በአግባቡ መስራት ሌብነትን መከላከል ያስፈልጋል የሚል ሀሳብ ለመስጠት ነው። ምናልባት ብዙዎቹ ችግሮች ስለማይታወቁ ሳይሆን ቁጭት ለመፍጠር የመጡ ናቸው በሉና ቁጭት ፍጠሩ በውስጣችሁ። እኛ ደግሞ በተለይ እዚህ ክልል ላይ የምንኖር ሰዎች ቁጭት ችግሩን በወሬ አይደለም የምንሰማው፣ በተግባር ነው የምናየው ጉዳ effect ኡን። ስለዚህ በተግባር ችግሩ እኛን አሁን ችግር ውስጥ ከቶናል፣ ልንወጣው ማንችል ችግር ውስጥ ነው የከተተን ብለን ከዛ ለመውጣት ሁላችንም እጅ ለእጅ ተያይዘን መስራት አለብን የሚል አስተያየት ለመስጠት ነው። አመሰግናለሁ። ጨርሻለሁ።